አንድና የተናበበ ቀጥታ copy paste የተደረገ ለቅሶ እንዴት የራስ ለቅሶ copy paste ይደረጋል? ለቅሶ እንኳን በየዘመናቱ በየዓመታቱ ማይቀየር፣ የዛሬ 5 ዓመት፣ 6 ዓመት፣ 7 ዓመት የነበረው ለቅሶ አንድ አይነት፣ ሰው ምን ይለኛል የሚል ትንሽ የሞራል gut ቢኖራቸው እነዚህ ሰዎች አደባባይ የማይቆሙ፣ የሚያሸማቅቁ፣ የሂትለር ዘመን ፕሮፓጋንዲስትን ጭምር የሚያስንቁ፣ ስትራቴጂስትነትም ፖለቲካነትም አሸናፊነትም ህልም የለም እነኝህ ውስጥ። ህወሓት የሚባለውን አስከፊ ስርዓት፣ የምድራችን አሪዮስ ጨካኝ የድንቁርና ጥግ ተወዳዳሪ የሌለውን ድርጅት ለማጠብ አደባባይ የወጡ አይን አውጣዎች። መስከረም 30 የጥቅምት 24 ወላጅና አዋላጅ ነው። በነገራችን ከጦርነት ውጭ መኖር የማይችል፣ ከማንም ጋር መስራት የማይችል፣ የቀጣናውንም የዓለምንም አሰላለፍ መረዳት የማይችል፣ የሀገር ውስጥ ታጣቂዎች ሁሉ ከግብፅ፣ ከኤርትራ፣ ከምናምን የመጡበት አቅጣጫ ከዛ የሚቀበሉበት፣ ኢትዮጵያ ያልሆኑ፣ ኢትዮጵያ ስነ ልቦናም የሌላቸው፣ ለኢትዮጵያ የሚሆን ትግልም የሌላቸው፣ የማሸነፍ ግብና መዳረሻም በፍጹም ነድፈው የማያውቁ ሰዎች በሚናበቡበት አብይ አህመድን የሚስተካከል የሰላም መሪ እስኪ ፈልገህ ንገረኝ። እናንተ ከብርሃኑ ነጋና ከበለጠ ሞላ ጋር መስራት ትችላላችሁ? መሪ ብትሆኑ፣ አብይ ቦታ ብትሆኑ እንኳን እናንተ የኢትዮጵያ ፖለቲካ ይህን መስራት አይችልም። በዙሪያ የተሰበሰቡ ሰዎችን መሆን ነበረብን። በዙሪያው ካሉ የሚኒስትሮች አንዱ መሆን ነበረብን። እነኛን መሾም መሻር የነበረብን እኛ ነን። እዛ ውስጥ በለጠን፣ ብርሃኑ ነጋን፣ እገሌን አንይ። ብልጽግናን አንድ ኦሮሞ እንዲደግፍ ለምንድነው ወንጀል የሚሆንበት? ወንጀል ያደረጋችሁበት እናንተ አይደላችሁም ወይ? መግደል ማስገደል የጀመራችሁት እናንተ አይደላችሁም ወይ? የእነኝን ጨካኞችና ግፋቸውን እየቆጠርክ ነው ኦሮሞውን አብይና ትልቁን የኦሮሞ ሕዝብ የምትከሰው ወይ ደግሞ በዛ መስፈርት ልትለካ የምትሞክረው አንተና ይሄ አሁን የገለጽኩት ጭካኔ ነው የኦሮሞ መስፈርት። አብይ የሚባል ኢትዮጵያን ያስተሳሰረውን፣ ኢትዮጵያን ወደዛ ገናናነት እየወሰደ ያለውን ሰውዬ ማሰናከልን እንደ ግብ የያዙ፣ ኦሮሞን ከመካድ፣ ከመሸጥ፣ ከማስማማት፣ ከመግደል፣ ከማስገደል፣ በደሙ ላይ ከመቆም፣ በዳዩን ከመካድ፣ ለእሱ የሚሰራውን ከመጥለፍ የጀመሩ፣ ኦሮሞን ሁለት ሶስቴ የምትገድሉ፣ የምታስገድሉ፣ የምትጥሉ ክፎች፣ የክፋት ምሳሌዎች። እነኚህ ሰዎች አማራም ኦሮሞም አይደሉም ትጥቅ ያነሱት፣ የአለቆቻቸው ማንነት ያሳያል። ስለዚህ ብልጽግና የምትከሱት በውሸት እንደሆነ ማለት ነው፣ በቅናት እንደሆነ ማለት ነው። ክሳችሁ ትንታኔያችሁ እንደሚምታታም ጭምር ማሳያ መሆኑ እንደተጠበቀ ሆኖ እናም አቶ ልደቱ እየነገሩን ያሉት የላኪዎቹንና የተማመኑበትን፣ እየፈረጠሙ ነው የሚሏቸው አማጺዎችን፣ ኢትዮጵያዊ ያልሆኑትን፣ ኢትዮጵያ ያልሆነ ማንነትን ፈጽመው ተማሪዎችን ከትምህርት ቤት ያስቀሩትን ሰዎች ግፍ mood ካስናል እንደ mood ኣችን የምናወራው፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜ የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ሀ ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ሰላም ሰላም ሰላም፣ የተወደዳችሁ የሜዳችን ታዳሚዎች እንደምን አላችሁ? እንደምን ቆያችሁን? ሀሳብ ሜዳ ዛሬም እንግዲህ ተገናኝተናል። ዝንተ ዓለም አልቃሾችን ልንከተል ነው እንግዲህ፣ ልንመረምር ነው ትንሽ። ያው በእርግጥ እነሱን አንከተልም እኛ እንኳን እንደ ሀገር፣ እንኳን እንደ መንግስት፣ እንኳን እንደ መሪ ለእኛም ይሆናል ብለን አናስብም። ግን ምናልባት ሰሞኑ የምናየው ስብስብ፣ ሰሞኑ የምናየው ለቅሶ፣ ድለቃ፣ ፕሮፓጋንዳ ከጀመርናቸው ጉዳዮች ጋር አብረው የሚሄዱ፣ በተለይ ትላንት ምሽት ያው እንግዲህ ሁለቱ አልቃሾች፣ ሁለቱ ተጣማሪዎች ያየንበት መድረክ ሰሞኑ የነበረው ጉዳይ ተቀጥያ መሆኑ እንዳለ ሆኖ ግን ይሄ የቀደመ እንዳልኳችሁ የምናየው አዲስ ነገር ነው ወይ? እነማን ናቸው? ላኪዎቻቸውስ? አድራሻቸውስ? መልእክታቸው ስንል ከኛ እንኳን በጣም የቀሩ፣ ምናልባት ዛሬ ሰዓት ከተረፈኝ እየገለጥኩ አየዋለሁ። አስታውሳለሁ ከ5 ዓመት በፊት 2012 ግንቦት ወር ላይ የወጣውን መጽሔት ሁለቱን አስመልክቶ ትላንትና እንደገና ቁጭ ብለው virtual ያየናቸው ሰዎች ስቱዲዮ ውስጥ ቁጭ ብለው ከመስከረም 30 በኋላ ሲሉን፣ ጃዋር እንዳለው ልደቱ እንዳለው ሲባባሉ የነበረውን የተነተንበት፣ ከዛ ልክ በጠበቋቸው፣ በቀጠሯቸው፣ ባስቀመጧቸው ሰዓት ብቅ የሚሉ ውዴዎች ማለት ነው። ግንቦት ይመጣሉ እኮ እነኝህ ሰዎች፣ ሐምሌ ይመጣሉ እኮ፣ እንትናና እንትና ሆኖ ይመጣሉ፣ እንትን በሚባለው ቻናል ይመጣሉ፣ እንትን የሚባል አጀንዳ ይዞ ይመጣሉ ብለን በዛው ቦታ የምናገኛቸው ውዴዎች ማለት ነው። እንዲያው መጽሔቱን ስንገልጥ እናየዋለን። የአባይን ጉዳይ፣ የሱዳንን ጉዳይ፣ የኮሮናን ጉዳይ፣ በቃ እነኚህ ምንም እንኳን ለስትራቴጂስትነት እንኳን ለፖለቲካ ታጋይነት ከፕሮፓጋንዲስትነትም የወረዱ።
በተውናቸው ቦታዎች ላይ መልሰው ቁጭ የሚሉ፣ ቅድም ስነሳ እንዳልኩት በዚህ ቀን ይመጣሉ፣ ይሄን ይናገራሉ ብለን የማንስታቸው ውዴዎች ማለት ነው። በቀጠሯቸው ቦታ ቀጥለው ሰልፍ ይጠራሉ፣ ቀጥለው እንትን ያደርጋሉ ሲባሉ የሚገኙ ማለት ነው። እንዴት ከኛ እንኳን በጣም ወደኋላ እንደቀሩ ለማየት መጽሔቱን ስንገልጥ እናየዋለን። ግን እኚህ ሰዎች ግብፃዊ ናቸው እንዴ ብለውናል። ያኔም መጽሔቱን ስንሰራ አስታውሳለሁ። እና በኮሮና እንዴት እንዲጠራራሉ እኚህ ሰዎች ግብፃዊ ናቸው እንዴ የሚለውን አባባል አስታውሳለሁ። እና ከዛ ባለፈ ግን የመሬቱን የማያውቁ እንደምለው ሁሌ ሰው ምን ይለናል የሚሉና ሰው ምን ይላል የሚለውንም ሁለቱንም የማያውቁ ሰዎች፣ ምንም አዲስ ነገር ይዘው ያልመጡ ሰዎች ከባዕዳኑ እስከ ባንዳዎቹ የሚናበቡበትን ያለፉት 6 ዓመት 7 ዓመታት ስንጽፈው የነበረውን ዛሬ እሱን አንስተን ብናነብ ለዛሬያቸው ምላሽ የሚሆን ትላንትናቸው ላይ የቆሙ 27 ሲደመሩ 27 ሲደመሩ 27 ሲደመር ልደቷ 27 ሲደመሩ ወያኔ ፈርስቶች ናቸው። እነኚህ የነጌታቸው አሰፋ ልጆች ውልዶችና ድርሰቶች ናቸው። በህወሓት ማኒፌስቶ የሚቃወሙ ናቸው የሚለው ራሱን ችሎ የምንገልጠው መሆኑ እንደተጠበቀ ሆኖ ትላንትና ያየነው ይሄ ነው። ሰው ምን ይለኛል እና ሰው ምን ይለኛልን እና ሰው ምን ይላልን የማያውቁ ወይ ደግሞ የሁለቱም መገለጫ የሆነውን ድለቃ ነው ትላንትና ያየነው። አስምሩልኝ። ሰው ምን ይለኛልንና ሰው ምን ይላልን፣ መሬቱን፣ ህዝቡን፣ እውነቱን፣ ዓለምን፣ ተቀያሪ ነገርን ሁሉ የማያውቁ እነሱን እያየ ሰው ባለፈው ልክ እንዳልኳችሁ ከ5 ዓመት 6 ዓመት በፊት ተቀጣጥረው ሲመጡ እንዴ እነኚህ ሰዎች ግብፃዊ ናቸው እንዴ ብሎ መናበባቸውን በገለጸበት ልክ ትላንትና እንዴ እኚህ ሰዎች ግብፃዊ ናቸው እንዴ፣ ከዛ ለዚህ ደግሞ በሰሞኑ የጀመርኩትና የሚሄድበት የባንዳ የባዕዳን ጠጠር የሆኑ ባንዶች ብዬ የምለውንም በአንደበታቸው ያደመቁትን የምናይበት ግን አብረን እየመረመርን የምንከተለው ሰው ምን ይለኛልንም ሰው ምን ይላል ህዝብ ምን እያለ ነው የቆመበትንም አለማወቃቸውን ያስተዋልንበት። እናንተ ቤት እናንተ ሰፈር ምን ነበር የሚባለው? ለምሳሌ አንድ ወዳጄ ካጋራኝ ልክ እንዳለቀ የሆነ ሀሳብ ላከልኝና ስነሳ ያልኩት አለ ዝንተ ዓለም አልቃሾች፣ ከእናንተ ከቤተሰቦች የሚደርሱ መልእክቶች አሉና እንዲያው ሰው እንኳን መሬት ላይ ያለው ህዝብ እንኳን ምን ያህል እንደተንገሸገሸባቸው፣ ምን ያህል እንደናቃቸው፣ ምን እንደሚላቸው ለማየት ሁነኛ ማሳያ ነው ብዬ አስባለሁ። ማለት እኛ ከምናየው በላይ እኛ እንኳን ካሜራ ፊት ስንቆም እናንተ ፊት ስንቆም ላወራነው ነገር ሁሉ አፉ በሉን እንላለን፣ እንፈራለን፣ እንጠነቀቃለን። ምክንያቱም እንዲህ የሰሉ ሰዎች አሉ። ለምሳሌ በጣም ነው የገረመኝና ዝንተ ዓለም አልቃሾች ይላል። ሰዎቹን ተመልከቱ፣ ሰብሳቢዎቹን ተመልከቱ፣ ታሪካቸውን እዩ፣ ታሪካቸውን ቁጠሩ፣ ትዳራቸውን መርምሩ፣ ያመከኑትን ፓርቲና ትግል ቁጠሩ፣ ከየት ተነስተው የት እንደደረሱ መዝኑ። ከየት ወዴት ይላሉ እየተሰበሰቡ አዛውንቶቻቸው፣ ወዳጆቻቸው፣ ታላቆቻቸው፣ የቀደሙት የዛሬ ታጋዮች ሁሉ ከየት ወዴት መሄድ እንዳለባቸው የማያውቁ፣ መሄጃ የጠፋቸው፣ የራሳቸውን መሄጃ የማያውቁ፣ ኢትዮጵያ ከየት ወዴት ለውጡ ከየት ወዴት የሚሉ አይነት ሰዎችን እዚሁ ጋር እየደመራችሁ ሂዱልኝ። እንግዲህ ይህ የሀሳብ ገበታ ሳይሆን የለቅሶ ገበታ ነው። የስልጣን ጥም ግልጽ ምሳሌ ናቸው። የምቀኝነት ትርጉሞቹ ናቸው። የቅናት አምሳዮች ናቸው። ማስረጃ የሌለው ክስ ነው። ከአደባባይ ላለመጥፋት የሚደረግ የሞት ሽረት ትግል ነው። ለጋራ ህልውና ሳይሆን ለግል ዝና የተከፈተ አቋራጭ መንገድ ነው። ልብ አድርጉ። ከእናንተ የደረሰኝ ነው የማነበው። የጋራ ትግል ሳይሆን የሞቱ ግለሰቦች አልሞትንም ባይ ወይ ደግሞ አልሞትም ባይ ሮሮ ነው። ታስታውሳላችሁ? ከዚህ በፊት አልሞትኩም ብዬ አልዋሽም። አንዲት የሰፈር ቲክቶክ፣ አንድ Facebooker፣ አሁን ልብ አድርጉ። እናንተ ጋር ምናልባት የእናንተ ፌስቡክ 10ን ተከታይ ኑራችሁ 100 እናንተ ጋር ድረስ የሚመጣ የሚዲያ ትግል፣ የሞቱ ግን አልሞትኩም ብዬ አልዋሽም ሲተረጎም እንደዛ የሚሆኑትን የሚያስታውሰን ማለት ነው። Facebooker ሲጠራቸው ይሄዳሉ፣ TikToker ሲጠራቸው ይሄዳሉ፣ YouTuber ሲጠራቸው ይሄዳሉ። አንድ እስኪቀር እኔና እናንተ ወይ ደግሞ የኔና የእናንተ ቲክቶክ እና ዩቲዩብ እስኪቀር ድረስ እንዲህ ለቅሶ የሚቀጥሉ ማለት ነው። ልዩ ውይይት ሳይሆን የትም የማይደርስ መደበኛ ጭቅጭቅ ነው ይላል። እኔ እንኳን ጭቅጭቅ አይደለም ብለው መደበኛ መሞዳሞድ ነው፣ መደበኛ እየየ ነው። ምክንያቱም ጭቅጭቅ አላየንም። እንዳያችሁት ከጥግ እስከ ጥግ ሲካካቡ፣ ሲፈራሩ፣ ሲካካቡ፣ ሲሞጋገሱ ምናምን ነገር ክርክሩ አያስፈልግም። ገና ቀድሞ ሲፈሩ መቅረባችን ሊያስተቸን ይችላል የሚሉ የታጀበ ጭቅጭቅ እንኳን አላየንም። መሞዳሞድ ነው። ለስልጣን ብቻ የተሰባሰቡ የማይተማመኑ ጓደኛሞች ናቸው። በየወንዙ ይማማላሉ፣ በየመድረኩ ይፎክራሉ፣ መሬት አንቀጥቅጥ ሰልፍ የሚሉትን ያካሂዳሉ። ወደ ተነሱበት ምዕራፍ ይመለሳሉ፣ እንደ ሳሙና አረፋ ይጠፋሉ። ዛሬም እዚያው ነሽ፣ ነገም እዚያው ነሽ። ሱፋቸውን ተመልከቱ፣ ከረባታቸውን እዩ፣ የፊታቸውን ወዝ ልብ በሉልኝ፣ እጃቸውን አስታውሱ። አፈር ነክቶ አያውቅም፣ ዶማ ጨብጦ አያውቅም፣ ምስማር መትቶ አያውቅም፣ ችግኝ ተክሎ አያውቅም፣ አገር ሰርቶ አያውቅም። ምላሳቸው ለወሬ፣ ጭንቅላታቸው ለክፋት፣ ለቅናት የተፈጠረ ነው እያለ ይቀጥላል። አልጨረስኩትም እንዲያውም። እና እኚህ ናቸው እንግዲህ። ይሄ የኔ ሀሳብ አይደለም። አሁን ያጋራኋችሁ ቀጥታ ከእናንተው ከቤተሰቦቻችን የደረሰ፣ አንድ ሰው ያጋራኝ የላከልኝን መልእክት ነው ያጋራኋችሁና መሬቱና የመሬቱ ብዬ ስነሳ እንዳልኩት መሬቱ የመሬቱ ሰው ምን ይለናል፣ ሰውስ ምን ይላል የሚለውን ከግምት ውስጥ ያላስገባ እብሪት፣ ትዕቢት፣ ድንቁርና፣ ጥላቻ ሲነዛ አደረበት ምሽት ማለት ነው። ልክ ሲነሱ እነሱም እንዳሉት የሁለታችን መገናኘት ምኑን ያስገርማል የሚለውን ሊያሳምኑን ጣሩ በየመንገዱ። ምንም አያስገርምም። ምክንያቱም ሰው የሚለውን ብታውቁ፣ ሰው የሚለውን ስለምናቅ፣ የመሬቱን ሰው ወርዳችሁ ብትሰሙ የሚያስገርመው ስለ እናንተው ነው። እንዳልኩት ከ15 ምናምን በፊት የኢትዮ ኤርትራ ምናምን ምሁራን ምናምን ስብስብ ብለው ልክ አሁን እንደሚያደርጉት ማለት ነው። በነበረው ስብስብ ላይ ጃዋር አህመድ አያስፈልግም ብሎ በዝርዝር ውስጥ ካልከተታቸው ሰዎች አንዱ ልደቱ ስለነበር ነው። ለምሳሌ እኛ በግላችን የገረመንና ምንም የማይሰራ ምንም የማያመጣ ስብስብ መሞዳሞድ ያልኩትም ለዛ ነው። እና ትላንትና እንዲያውም እስኪ እነዚህ ሰዎች ከዚህ ሁሉ ጊዜ በኋላ ጠፍተው መጥተዋል። መቼም እንዲያው በቃ አንድ ቀን ነው የቀረው ያሉትን መንግስት ልንጥል ነው እያሉ ነው። እና ምንድን ነው እስኪ የሚነግሩን ዛሬ እንኳን ብዬ በትዕግስት ትላንትና ልሰማቸው ማስታወሻ እያዝኩ ልከተላቸው ሞከርኩ። በመጀመሪያ የመጣልኝ እንዳልኳችሁ በኋላ ሰዓት ካለኝ የምገልጠው 2012 ላይ ሀገራዊ ቀውስ ይከሰታል ብለው ሲሉን ሀገራዊ ቀውሱ ብለን የሰራነው መጽሔት ነበር። ሙሉ የሀሳብ ሜዳ መጽሔት፣ የመጀመሪያ ቁጥር 1 መጽሔት በሁለቱ ጉዳይ ተነስተን የተነተንበት ነበር። እሱን እናየዋለን። ዛሬ የሚያየነው እሱን ነው። ግን እስኪ ከዛ የተለየ ነገር ብለን ትላንትና ጠበቅን። አንድና የተናበበ ቀጥታ copy paste የተደረገ ለቅሶ እንዴት የራስ ለቅሶ copy paste ይደረጋል? ለቅሶ እንኳን በየዘመናቱ በየዓመታቱ ማይቀየር፣ የዛሬ 5 ዓመት፣ 6 ዓመት፣ 7 ዓመት የነበረው ለቅሶ አንድ አይነት፣ ከዛ ደግሞ የላኪዎቻቸው የወያኔ ሰነድን በኦሮሞ ተወካይ ነኝ የሚል፣ ኢትዮጵያኒስት ተወካይ ነኝ በሚል፣ የምናምን ተወካይ ነኝ በሚል ሲነገር መስማት እንዴት ያማል። አይናችን ስር የከሸፉ፣ አይናችን ስር የተናገሩ፣ አይናችን ስር የጨቆነው ስርዓት ሰነዶች፣ ፕሮፓጋንዳዎች፣ አጀንዳዎች በእኛው ዘመን፣ በእኛው እድሜ፣ በእኛው አይን ስር ከዛ በለውጡ ዘመን ውስጥ ሁሉ ሲደጋገም ያየንበት ማለት ነው። ለምሳሌ security ይላል። ለምሳሌ ጃ ሲነሳ የ security ን ጉዳይ ያነሳል። ይሄ ወጥቶ ከመግባት ጋር የተያያዘውን ጉዳይ ያነሳሉ። ምናልባት ከተሳካልን ዛሬ ወይ ደግሞ ነገ በ production ማህበረሰብ ውስጥ የተንቀሳቀስን የምናሳያችሁ መልስ የሚሰጥ ጉዳይ እንዳለው ነው። ግን በራሱ የሚጠየቅ እዚህ ውስጥ የራሳቸውን እጅ የምናነሳበት የኢኮኖሚ ጉዳይ ያነሳሉ፣ የዲፕሎማሲ ጉዳይ ይነሳል። ከዛ በዚህ ውስጥ ሁሉ እስከ መጨረሻ እየተናበቡ እየተደጋገመ የሚሄድ ያለአዋቂነት ልክ ከዛ ህወሓት ከስልጣን የተባረረች ቀን የጀመረችውን ክሶች በእነዚህ ሰዎች፣ በእነኚህ ልጆቻቸው፣ በእነዚህ ተላኪዎቻቸው አንደበት ሲነገር ከመስማት ውጭ ምንድን ነው ያስተዋልነው? እስኪ እንዲያው በትዕግስት ነጥቦቹን አንድ ባንድ ለማየት እንሞክር። ይደጋገማሉ፣ ይደጋግሟቸዋል። እስኪ እያየናቸው እንሂድ። ቅድም እንዳልኳችሁ ስለ ሁለቱ ጥምረት ሰው እንደሚደነግጥ የሚያስቡ ምስኪኖች ናቸው። ሰው ምን ይለኛልንም ሰው ምን ይላልንም የማያውቁ ማለት ነው። የሚናገሩት ነገር እንዳልኳችሁ ሰው ምን ይለኛል የሚል ትንሽ የሞራል ገት ቢኖራቸው እነዚህ ሰዎች አደባባይ የማይቆሙ፣ የሚያሸማቅቁ፣ የድንቁርና፣ የቅናት፣ የእብሪት፣ የትዕቢት፣ የውድቀት፣ ያለመቻል ምሳሌዎች ማለት ነው። በእርግጥ ምን አላቸው እነዚህ ሰዎች? በተደጋጋሚ እንዳልኳችሁ እንደው እኛ እንኳን ለእነሱ አስበን እንዳናነሳው ነው። ከመሪ ውጭ ምንም ማሰብ የማይችሉ፣ ከዛ ደግሞ ይቺ ያነሰች፣ የወደቀች፣ የዘቀጠች አመክንዮና እይታቸውን ይዘው መሪ ሊገመግሙ የሚሞክሩ ማለት ነው። በእርግጥ እነሱ ከእሳቸው የማይሻል የለም። በቃ propagandist ሆነዋል እያልኳችሁ ለዛ ለምሳሌ የሂትለር ዘመን propagandist ን ጭምር የሚያስንቁ፣ ስትራቴጂስትነትም ፖለቲካነትም አሸናፊነትም ህልም የለም እነኝህ ውስጥ፣ ከፕሮፓጋንዲስትነትም የወረዱ ማለት ነው። የሚሰሩት ፕሮፓጋንዳም copy paste የጌታቸው ልጆችና ውልዶች ናቸው ያልኳችሁ በማስረጃ ማሳያ እመጣለሁ። መጽሐፎቻቸውን ጭምር እየገለጽን ማለት ነው። እንገልጣቸዋለን በመጽሐፋቸው ውስጥ ራሳቸውን የእነሱ ልጆች መሆናቸውን ጭምር የምናይበት። አይሻልም ከማንም ያነሰ ነው ቢሉም ግን እነሱ አሁን በጠቀስኳቸው ጉዳይ ቢያንስ ይሻላሉ። በዚህ ባላዋቂነት፣ በድንቁርና፣ በእብሪት፣ በአይን አውጣነት የራሳቸውን ክስ አምጥተው ሌላው ላይ በመደፍደፍ ህወሓት የሚባለውን አስከፊ ስርዓት፣ የምድራችን አሪዮስ ጨካኝ የድንቁርና ጥግ ተወዳዳሪ የሌለውን ድርጅት ለማጠብ አደባባይ የወጡ አይን አውጣዎች፣ ሰው ምን ይለኛል የሚል ትንሽ ወይ ደግሞ እንደዛ የሚባል ነገር እንዳለ መኖሩን ቢያውቁ አደባባይ የማይቆሙ የቆሸሹ፣ የጨቀዩ፣ የዘቀጡ፣ ያው ቃል ለመምረጥ ብዬ ነው እነሱ እንደነሱ ላለመሆን እንጂ ከዚህም በላይ መገለጫ ያላቸው። ይሄን ዝም ብለን ሳይሆን የምንለው በራሳቸው ቃል ብናይ የምርጫ መራዘም አሁንም ደገሙት። ይኸውላችሁ ከ5 6 ዓመት በፊት የጻፍነው በመጽሔት ላይ እንኳ የጻፍነው ጉዳይ ዝንፍ እንኳን አላለም። ያንን ነው የሚነግሩን። ሰው ምን ይለኛል፣ ሰው ምን ይላል እንኳን የሚለውን አስተውለው አስታውሰው ስለ መንግስት ከማውራታቸው የእነሱን 5ና 6 ዓመት ገምግመው ይመጡ ወይ አደባባይ አይቆሙም ወይ ደግሞ ሲቆሙ ትንሽ logic ታክሎበት ትንሽ data በኋላ አነሳዋለሁ። Data በ data ነው የምናወራው ይላል። ጃኮ አቤት እብሪቱ፣ ትዕቢቱ፣ ንቀቱ የገደለው ከመቃብር በታች ያዋለው አሳዛኝ የዘመን ተጋሪ እንኳን አይደለም፣ ትንሽ ታላቅ ነው ያው ቢሆንም ያረጀ በአስተሳሰብ፣ በአሽከርነት፣ በተልእኮ ያረጀ የጃጀ ማለት ነው። ከዛ ከወያኔ ስርዓት ጋር 27 ሲደመሩ ያልኩት ማለት ነው፣ እዛ ውስጥ የሚገባ ማለት ነው። እና ምንም ሳያሻሽሉ የመጡ ያኔ ያሉንን በማስረጃ ያሳየነውን ከዛ መስከረም 30 በኋላ መንግስት ይፈርሳል ያሉንና በኋላ አነሳዋለሁ። መስከረም 30 የጥቅምት 24 ወላጅና አዋላጅ ነው። በነገራችን ላይ የመከላከያ ሰራዊታችን መወጋት ጀርባ እንደነበሩበት ወይ ደግሞ የጥቅምት 24 አዋላጅ የእነሱ ከመስከረም 30 በኋላ መንግስት የለም መናበብ ለመሆኑ እዛው መጽሔት ላይ እናየዋለን። ሰዓታችን እያየን ካልሆነ በተከታታይ እናየዋለን። እነዚሁ ነበሩ። ለዛ ማሳያው ሰሞኑ እንዳልኳችሁ ያንን የጨቀየ፣ ከጦርነት ውጭ መኖር የማይችል፣ ከማንም ጋር መስራት የማይችል፣ የቀጣናውንም የዓለምንም አሰላለፍ መረዳት የማይችል፣ ከህወሓት በተሻለ ድንጋይ ተደራድሮ የሀገሩንና የህዝቡን ጥቅም ያስከብራል የተባለለት የድንቁርና፣ የጭካኔ፣ የግጭት፣ የአሪዮስነት ምልክት የሆነው ህወሓትን ለማጠብ አደባባይ ሰሞኑ ሲናበቡ ያየነውና ትላንትናም ታጣቂዎችን እያጀገኑ፣ መከላከያን እያጠለሹ፣ መንግስትና መሪዋን እየደፈጠጡ እየጨፈለቁ አደባባይ የቆሙ ከፕሮፓጋንዲስትነትም የወረዱና የዘቀጡ ናቸው ለሚለው ማሳያችን ይሄ አንዱ ነው። ይሄን ካሉ ይህን ሁሉ damage ካደረሱ በኋላ ሰሞኑ መናበባቸውን እንዳያችሁ ጦርነት አይቀርም፣ ጦርነት ይጀመራል ምናምን እያሉ የጦርነት ምሽጎች የምላቸው ጦርነት እንዲጀመር መፈለጋቸው፣ ህወሓት ከሌለ እነዚህ ሰዎች የሉም። በነገራችን ላይ ህወሓት ደግሞ ጦርነት ካልጀመረ መኖር አይችልም። ስለዚህ ጦርነት መጀመር አለበት፣ ሊጀመር ነው ጦርነት። ከዛም አልፎ ግን እነ ልደቱም እነ ጃዋርም ሰሞኑ ከዚህ በፊት በነበሩ ቆይታዎቻቸው ሲናበቡ እንዳያችሁት የሰሜን እዝ መወጋትን እንኳን ሲክዱ፣ ህወሓት ያመነውን ህወሓት ራሷ ያመነችውን የሚክዱላት አይን ያወጡ ልጆቿ ናቸው እነኚህ። የሰሜን እዝ ወይ ደግሞ ጦርነቱን መንግስት እንደጀመረው ለማሳየት የሄዱበት ተደጋጋሚ የድድ ተረክ አይታችኋል። ህወሓት ያመነችውን no አልተወጋም ወይ ደግሞ መንግስት ጦርነቱን ጀመረው ለማለት የሄዱበት ርቀት፣ ይሄን ለማስረዳትም የህፃን ልጅ ማስረጃ አንስተው ጋዜጠኞች ለምን ብሎ ያልጠየቋቸው፣ እስር ቤት እያለው በጠዋት ስነሳ የትግራይ ተወላጆች እየታሰሩ ነበር ምናምን ምናምን፣ so what? ይሄንን መንግስት ጀመረው ለማለት ማሳያ አድርጎ ሲያቀርብ አይተናል ከ2 ሳምንት በፊት። ትላንትና ደግሞ መጡና ከመስከረም 30 በኋላ መንግስት ይፈርሳል አላልንም፣ ፊደል ቆጠርን፣ ተማርን፣ ተነተንን፣ strategist ነን፣ ሀገር የመምራት ህልም አለን ከሚሉ ሰዎች አይደለም፣ ካልተማረ፣ ፊደል ካልቆጠረ፣ በፖለቲካ ደጅ ካላለፈም እኮ የማይጠበቅ ስህተት ነው። አንደኛ ምን አስፈራችሁ በቃ ብላችኋል። እሺ ባትሉም አላልንም ስትሉ ወይ የመንግስትን ጥንካሬ እያረጋገጣችሁልን ነው። You see፣ የሚነግሩን ነገር የላቸውም። አዲስ ማስቀየሻም አዲስ ስትራቴጂም ታክቲክም እንኳን እንውረድና ብንል የሌላቸው፣ እሱን ለማስተባበል ደጋግመው በየመሃሉ ትላንት ልክ የእነሱ ጥምረት ሰው ምን ይላል፣ ሰው ምን ይላል የሚለውንም ስለማያውቁ የእነሱን ጥምረት እንደሚያስደነግጥ የሚያስቡ አሮጊት ሽማግሌው ቅድም በላኩላችሁ አይነት ማንነት የገለጣችሁ ያለአዋቂነት፣ ደጋግሞ የመሳሳት፣ ደጋግሞ የመውደቅ፣ የራስ ዘር፣ የራስ ጎሳ፣ የራስ አካባቢ፣ የራስ ማንነት፣ የራስ መጽሐፍ፣ የራስ ጽሁፍ፣ የራስ ጥናት ተቃርኖ የመቆም ምሳሌ፣ የአይን አውጣነት። እነዚህ ሰዎች ግብፃዊ ናቸው እንዴ? የየሰፈሩ ሰው የየመንደሩ ሰው የሚላቸው ምንድን ነው የሚቀባጥሩብን? አያፍሩም እንዴ? በዚህ በኩል ግብፅ እየዛተች፣ በዚህ በኩል ግድባችን ልንመርቅ ተዳርሰን፣ በዚህ በኩል ጋዝ ማውጣት ልንጀምር፣ በዚህ በኩል ህወሓት የሚባል ያለ ጦርነት የማይኖር ኢትዮጵያ ላለፉት 27 28 ዓመት ዙፋን ላይ ብቻ ተቀምጦ ያቆረቆዘ፣ ከዛ በፊት ከተላላኪዎች ጋር ሁሉ ሆኖ ኢትዮጵያን ያደማ ኃይል ባፈጠጠበት እና አሜሪካ፣ ምዕራባውያን፣ ሌሎችም የራሳቸውን ጥቅም ለማስከበር በዚህ ግብግብ መሃል በገቡበት፣ የሀገር ውስጥ ታጣቂዎች ሁሉ ከግብፅ፣ ከኤርትራ፣ ከምናምን የመጡበት አቅጣጫ ከዛ የሚቀበሉበት፣ ኢትዮጵያ ያልሆኑ፣ ኢትዮጵያ ስነ ልቦናም የሌላቸው፣ ለኢትዮጵያ የሚሆን ትግልም የሌላቸው፣ የማሸነፍ ግብና መዳረሻም በፍጹም ነድፈው የማያውቁ ሰዎች በሚናበቡበት፣ በተቃራኒው በዚህ በኩል የተራበውን ለማብላት የጎደለውን የተሰበረውን ኢኮኖሚ የተረከብነው ያለፉት ዘመናት ያለፉት ዓመታት ጊዜዎች በሙሉ ዕዳ ተሸክማ ከዛ ለመውጣት መውጣቷንም መቻሏንም እያሳየች ባለችበት፣ ባለፈው እንዳልኩት እንደምንቀጥለውም በህዳሴና በህዳሴያችን ዋዜማ ላይ ተገኝተን እንዲህ መቅለብለባቸው፣ እንዲህ መቅጠፋቸው፣ እንዲህ መዋሸታቸው፣ እንዲህ መፎከራቸው፣ እንዲህ በእብሪት መወጠራቸው፣ ከዛ ለእብሪተኞች፣ ለተላላኪዎች፣ ለጦረኞች፣ ለኢትዮጵያ ታሪካዊ ጠላቶች በዚህ ልክ ለመላላክ የሚጋጋጡበት፣ ይህንም እንደሰማነው በአደባባይ ከማንም ጋር እንሰራለን በሚል ያደመቁበትን ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ይሄን አይቶ መሬት ላይ እነዚህ ሰዎች ግብፃዊ ናቸው እንዴ በዚህ ሰዓት ብሎ በኮሮና ጊዜ እንደታዘባቸው አሁን በየመንደሩ በየሰፈሩ ምናምን ከጎናችን ያለ ሰው በዛ ደረጃ የሚታዘባቸው ብኩኖች ማለት ነው። ምንም አዲስ ነገር ይዘው ያልመጡ፣ ሰው ምን ይላል፣ ሰው ምን ይለኛል ከሚለው ከመሬቱ የራቁ፣ የተንሳፈፉ። ከትላንት ወዲያም ሳነሳው ነበረ። ከአብይ በኋላ ልክ ነው። ከአብይ በኋላ ማለት ብለን ያነሳነው ጉዳይ more ይበልጥ እየደመቀ የሚሄድ፣ በትላንት ቆይታቸው በእነዚህ ሰዎች በተሰሞኑ በድድና በምላስ ተረክ በማህበረሰባቸው ላይ የሚፈጽሙት ግፍ፣ ማህበረሰባቸው ስለነሱ ያለው መሳቀቅ፣ ማፈርና መሸማቀቅን ሁሉ ስናይ ደምቆ የሚታይ፣ እኛ ግን ከቃላቸው ብናይ እንደ ባለፈው በተመሳሳይ ዛሬም የተሸመደደ ያንኑ እንኳን ክስና ያንኑ ጉዳይ ይዘው ሲመጡ ትንሽ እንኳን value፣ ትንሽ እንኳን ነጥብ፣ ትንሽ እንኳን data፣ ትንሽ እንኳን ማስመሰያ ቁጥር ጨምረው ያልመጡበት፣ በዲፕሎማሲ እንዳልኳችሁ ሲያነሱ ያኔም የአባይን የሱዳንን ጉዳይ ሲያነሱ ነበር። እኛም የተነተነውን አሁንም መልሰው የነ ሱዳንን ጉዳይ አንስተዋል። ትንሽ ከንባብ እንኳን የራቁ strategist መሆናቸው የምታውቁት በሱዳን ጉዳይ ብዙ ሀገራት ስማቸው ተጠቅሶ ሲነሳ UN የኢትዮጵያን ስም በጭራሽ እንዳለችበት አልጠቀሰም። እንዲህ ያሉ ከሃዲዎች ናቸው። በ data ነው ማስረጃ የምናወራው ይላሉ። ግን ትንሽ ከዛ ማስረጃ እንኳን debate ለማድረግ ወዳጆቻቸው ፈረንጆቹ የሚጽፏቸውን እንኳን data ዎች የማይጠቅሱ፣ በሱዳን ጉዳይ ኢትዮጵያ መወደስ ካለባት ምናልባት ከዓለም ብቸኛዋ ናት። የእናንተ ላኪዎችና እነ አሜሪካ ሁሉ ሞክረው ያልተሳካላቸውን ያደረግነው እኛ ነን። ፖርት ሱዳን ላይ አሁን ሁለቱ በሚታኮሱበት ጊዜ ላይ መሪው ሱዳን ላይ ሄደው የቆሙ ብቸኛ ሰው ናቸው። ሱዳን ወደ ብጥብጥ በገባችበት ማግስት ሁለቱን ኃይሎች ወይ ደግሞ ሱዳን አስታርቆ ወደ ሰላም ለማምጣት በመቻል የሰላም ምልክት በመሆንም ቀዳሚው ሰው ናቸው። ከዛ በኋላ ባለስልጣኖቻቸውም የደህንነት ኃላፊውን ጨምሮ ሱዳን ደርሰው የመጡበት፣ የሱዳንን ጉዳይ የያዝንበት ልክና ርቀት፣ እናንተ የምትሟገቱላቸው ከሀገርም ከአህጉርም ከፖለቲካም ከማንነትም ሩቅ የሆኑት ህወሓቶች ቀጠናው እንዴት ይዘውት እንደነበረ እኮ ድርሳናት ሁሉ ይዘውታል።
በዚህ ደረጃ አይን ያወጣችሁ ናችሁ። የተሻለ ዲፕሎማሲ ነበር ለማለት አንድ strategist ነኝ ብሎ ራሱን የሚጠራ ሰው በዚህ ደረጃ እንዲህ ባለ ድንቁርና ውስጥ የድንቁርና ገደል ውስጥ ሰምጦ ዝም ብሎ ይሄ በምንድን ነው እንዳልኳችሁ በምናብ የምናብ አብይና የምናባቸው ኢትዮጵያ ያለች አልኳችሁ። ስለዛ የሚያወሩ ይመስላሉ እና በህልማቸውም እየተወራጩ ይመስላሉና አሁን የምናየው ነገር በ data ስናየው ተዛብቶ ተጨማልቆ በክፋት ተለውሶ ከዛ የጌቶቻቸው የህወሀትን ክፋት ሁሉ አንብበው የማያውቁ ትላንትና የተወለዱ ይመስላሉ። ደጋግመው የሚነግሩን step by step የያዝኩትን ማስታወሻ እንኳን እያየ ብናወራ ይሄን ነው የሚያወሩት። አሁንም ይመጣሉ። የሁለቱ በጋራ መቅረብ እንዳሸበረ አሁንም ጃዋር መልሶ ይነግረናል፣ ልደቱ የነገረውን። ከዛ ደግሞ ሀሳብ በሀሳብ ይፎካከራሉ ይላሉ። አንዲት ሀሳብ የሌላቸው ማን ነው ምሁሩ ማን ነው ፖለቲከኛው እስክንል የተለመኑበትን ልክ ሀሳብ አምጡ በሀሳብ እንሟገት ሲባሉ ሀሳብ ሸሽተው አሁን መጨረሻ ላይ ጠብ ባነገቡ ጠመንጃና ጠብ ባነገቡ ሰዎች ጫንቃ ላይ ቁጭ ያሉ ሰዎች መሆናቸውን የኮቪድን ጉዳይ አሁንም መልሶ ልደቱ ያነሳዋል። ይህ እንዳልኳቸው ወደ ራሳቸው ሽንፈትና መጽሔቱን በዝርዝር ስናይ የወደቁበትን የክፋታቸውን ልክ አንዳንዶቹንም እዛ ላይ እንዲሁም የ TFI ጽሁፍ ብለን ያወጣ ነውና በኋላ ትላንትም ጃዋር በተደጋጋሚ በማንሳቱ ያ ጽሁፍ የእሱ መሆኑንና እሱነቱን ገላጭ የሆነ በደንብ መጽሔቱን ስናቀርበው በደንብ አብረን የምናይበት ነው። ከአብይ ልደቱ ይቀርበኛል የሚለውን ለማስረዳት የሄደበት ርቀት እንደዚህ አይነት ርቀት ለምን ትሄዳላችሁ ማለት ውድቀታቸውን፣ ሽንፈታቸውን፣ ስህተታቸውን ትላንት የነገሩንን ምንም ሳይጨምሩ ሳይቀንሱ መልሶ ማምጣት ማንነታቸውን ገላጭ። አሁን የምን ማስረጃ ያስፈልገዋል? ድሮ ስለ ጃዋር አብይ ሊቀርበው ነው ከልደቱ በምንድን ነው የሚቀርበህ? በ status ነው የምትቀራረቡት? በአስተሳሰብ ነው የምትቀራረቡት? በተግባር ነው የምትቀራረቡት? በኋላ ያዋለሁ የእናንተ በቃ propagandist ስላላችሁ ይሆናል ማለት ነው። ይሄ ሰውዬ መሐመድ አይደለም ስላላችሁ መሐመድ እንዳይደለ እናደርጓለን። መሐመድ አይደለሁም እንዲል እናደርጋለን። እናቱ አባቱ የወለዱት ምናምን የሚያውቁት ልጆቹ መሐመድ አይደለም ብለው እንዲያምኑ እናደርጋለን የሚል በድንቁርና የታጀለ ከ propagandist ም የወረደ ስራ ምላችሁ አንዱ እሱ ነው። አላዋቂ ለማድረግ ምንም እንዳልሰሩ ለማድረግ የሄዳችሁበት ርቀት ማለት ነው። በዛ ልክ ስለ እናንተ የምትናገሩበት ልክ ማለት ነው። መቅረብ አለመቅረቡ ልክ ነው። እንዴት ለጃዋር በፍጹም አብይ ሊቀርበው አይችልም። አንዱ እንዲህ ያለ ድንቁርና ውስጥ የዘፈቀውም በእርግጥ ሰውዬ ሰው አይንቅም፣ ይንቀኛል፣ እንደፈለገ መቅረብ ፈልጎ አላቀረበኝም፣ እኔ ሿሚ ሻሪ ልሁን፣ አንዲት ተራ ወንበር ስጡኝ ነው ጸባቸው። በደንብ እኮ እናውቀዋለን አይደለም እንዴ? አንተን አንችልህም፣ በፍጹም አብይ አህመድ የሚባልን ሰው አንችልም ብለው ፊት ለፊቱ እኮ ተንበርከው ለምነውታል እኮ። ኧረ ተው፣ እውነት እንኳን ይዘን እኮ እኛ ለእናንተ እንሸማቀለን። ምንድነው ጃዋር የአንተ የመረራ ምንድነው ኩርፊያችሁ? አብይ አህመድ አንተን በፍጹም አንችልህም፣ በፍጹም ግን በቃ አንተ የአንተን ቦታ አናስበውም አናልመውም፣ የአንተን ያህል የሚችለውም የለም። የሆኑ የሆኑ ministerial position ኦችን ግን ለእኛ ስጠን፣ እኛ ብቻችንን እንያዘው፣ የሚሾም የሚሻረውን እኛ እንወስን ስላልክ አይደለም እንዴ የተባረርከው? ወደዛ አልቀበልም ስለተባልክ አይደል እንዴ የተባረርከው? ምንድን ነው ታዲያ የምትቀባጥረው? ስለዚህ እንዲህ ልሞዳሞድ፣ እንደዚህ ወዳጅ ልሁን፣ በዚህ ደረጃ ልቅረብ፣ በዚህ ደረጃ ለለውጡ ለቤተ መንግስቱ ቤተኛ ልሁን አትችልማ። ልትቀርብ አትችልም አንተ ለአብይ አህመድ። አሁን የምትለው ስሌት ውስጥ ራሱ ብዙ ክፋት አሁን አብረው ሊታገሉ የሚያስቡ ሰዎችን ጭምር ያገለለ በድንቁርና የታጀለ ከዛ ይሄን ሽንፈትህን logic ም እውነትም አመክንዮም የሌለውን ጉዳይ ይዘህ አደባባይ ወጥተህ ለእኔ ከአብይ ልደቱ ታዲያ ልደቱ ነው የሚቀርብህ። በአምሳያ ነው ልደቱ፣ በተግባር ትቀራረባላችሁ። ታች ወለል ላይ ወርዳችሁ ተፈጠፈጣችሁ ሁለታችሁ ናችሁ በጋራ። ከዛ በላይ ደግሞ የሚያመጣው logic አለ እንጂ የሚያስደነግጥ። አሁን ይሄ የኦሮሞ ተወካይ ነው፣ አሁን ይሄ strategist ነው። ልደቱ ኦሮሞ አልገደለም። እንዴት አይነት ድንቁርና እንደሆነ እኮ ፖለቲካ ትንታኔ እንዴት ከነኚህ ሰዎች ሩቅ እንደሆነ እንዲሁ ስትራቴጂ ምናምን መተንተን የፖለቲካ የትንተና ችግር ያለባቸው ልክ እናያለን። ከፕሮፓጋንዲስትነት ወረዱ ምላችሁ ይሄ ነው። ዝም ብሎ ፌስቡክ ላይ ብሽሽቅ የሚያረካቸው የ130 ምናምን ሚሊየን ህዝብ ሀገር የሆነችዋን ኢትዮጵያ ወይ ደግሞ ስለ እሷ እያወሩ 5,000ና 6,000 ወይ ደግሞ 3,000ና 4,000 የፌስቡክ መንጋ ያውም አብዛኛው እነሱ የፈጠሩት ወይ ደግሞ የእነሱ ጌቶች ሆን ብለው ያንን ቁጥር ያሳደጉት በ5,000 6,000 የሚጎመዡ ያ ሰውን መምራት ያን ሰው መዘወር የዛን ሰው ጭብጨባ ማግኘት ሀገር መምራት የሚመስላቸው ወይ ደግሞ ለዛ የሚያቀርብ የሚመስላቸው ለዛ ብለው ከማንነታቸው ከ power ም ጭምር ከትንተና ምናምን የራቁ የተፈጠፈጡ ሰዎችን የምናይበትና ያየንበት ትዕይንትም ነው። ለሰላም፣ ለነጻነት፣ ለዲሞክራሲ ወዘተ የሚቆም ይበልጥብኛል የምትላለች ቃል በቃል ነው የመዘዝኳት ይችል። እነኝህን ስትመረምሩ ከብዙ ከብዙ ጉዶች ጋር የምትጋጩ ልክ ነው። ይቀርብሃል፣ ተናግረሃል፣ ድሮ ነው የቀባጠርከው፣ ድሮ ነው ልደቱ አይሆንም ከፖለቲካ ከሽፏል ብለህ list ውስጥ እንዳለ ኢትዮጵያን ፖለቲከኛ ስትዘረዝር የጣልከው ልደቱን ያነሳኸው። ታዲያ ራስህ በጣልከው ሰው፣ የኢትዮጵያ ሕዝብ መዝኖ በጣለው ሰው፣ አዲስ አበባ አንቅራ በተፋችው ሰው እንቁልልጭ ልትጫወት ትሞክራለህ እንዴ? ለሰላም፣ ለነጻነት፣ ለዲሞክራሲ የሚቆም ይበልጥብኛል። አብይ አህመድ የሚባልን ሰው ጓዶቹን ፓርቲውን የጠላችሁት በዚህ አይደለም ወይ? ሂድ በዲሞክራሲያዊ መንገድ ነው ዙፋን የለም ስትባል no ተሞዳሙደን እባክህ አንተ እሱን ያዝና ከዛ ሄለን ሰተኸኝ ሀገሪቷ እንዲያደርገ ቀርጥፈን ብንበላ የእኛን ቡድን እኮ እንዲሁም ኦሮሞ የእኛን ቡድን የበላይነት ብናነግስ አይደለም ያልከው። ይህ ስታስብ ዞር ብለህ ወደዛ ብሎ ያባረረን ሰውዬ ነው ወይ ደግሞ ይሄ ሰላም፣ ነፃነት፣ ዲሞክራሲ ያልከውን ያሳካውን ሰውዬ ገፍተህ ቅናት፣ በቀለኝነት፣ ተላላኪነት አደባባይ ያዋለውን አልቃሻ ሰውዬ ይዘህ እንቁልልጭ የተጫወትክ መስሎ ራስህን የምትደበድብ በራስ ዱላ ነው ያልኩት። አስታውሳለሁ ከዛሬ 5-6 ዓመት በፊት የሁለቱን ጥምረት በራስ ዱላ ራስን እንደመፈንከት ያለ እኮ ነው። አሁን ጀዋር ሲያደርግ የምናየው እሱ ነው። በራሱ ዱላ ራሱን ሲፈነክት የምናየው ጨቅላ ፖለቲከኛ ማለት ነው። ከስትራቴጂስትነት ወርዶ ነው የጨቀለብን በዚህ ልክ ጃዋር ማለት ነው። ስለ ሰላም ለማውራት አሁን እናንተ ከአብይ አህመድ ቅድም እንዳልከው ልደቱ ይቀርብሃል። አሁን የሰላምን ጉዳይ ብናመጣ እንኳን ከአብይ እናንተ በጣም ሩቅ ናችሁ። እንዲያው ልታጣጥሉ ሞክራችኋል። የአገር መሪነት ቀርቶ አይነት አብይ አህመድን የሚስተካከል የሰላም መሪ እስኪፈልግህ ንገረኝ። እናንተ አብይ አህመድ በሰላም ላይ ስራ ሰራዊት ነበራችሁ፣ የወያኔ ተላላኪዎች፣ በምርጫ ስም ለወያኔ ተላላካችሁ፣ ኢህአዴግ ተሸጉጣችሁ፣ ወይ ደግሞ ኢህአዴግን እየተቃወምኩ ነው ብላችሁ ከሀገር ርቃችሁ ድንጋይ የምትወረውሩ፣ ወይ ደግሞ እነመለስ ልከው እያስተማሯችሁ ከጅማ ጀምሮ የተሰራውን የሰላም ስራ ተውት። እንደ ሀገር ሳይሆን እንደ አካባቢ፣ እንደ ጅማ፣ እንደ ኦሮሚያ የተሰራውን የሰላም ስራ ብቻ በእድሜ ዘመናችሁ ሁሉ ጽፋችሁ አትጨርሱትም እንኳን ሰርታችሁ ለሰላም ለዲሞክራሲ ምናምን ትላለህ። ካቢኔን አይተህ ማን ነው ለዲሞክራሲ የሚቀርበው? የእናንተን ስብስብ እኮ አየን እኮ። አንተም ልደቱም ትላንት ስታለቅሱ አብይ የሚባል ሰውዬ እንዳታሰሙብን፣ እሱን እንዳታሳዩን፣ እሱ እውነቱ ከታየ፣ ብርሃኑ ከታየ፣ የሰላም ስራው ከታየ በሚል ፍራቻ የእናንተ የማይረቡ ኮልኮሌ የዩቲዩብ ሚዲያዎች እንኳን ሰውየውን ሲያቀርቡት የምትበረግጉ ሰዎች በምን የዲሞክራሲ መስፈሪያ የምትሆኑት? አማጽያ ላይ ተንጠልጥላችሁ ስለ ዲሞክራሲ ስለ ሰላም የምታወሩት እንዴት ነው? ከሁለታችሁ ውጭ ሰው ማታስገቡ ወይ ደግሞ ከሁለታችሁ የተለየ ሀሳብ እንኳን ከእናንተ ጋር ሊቀላቀል እናንተ የምታወሩበት ሚዲያ ላይ እንዳያወራ እንደሰማ ነው ተደጋጋሚ እኮ ባለፈውም ሲለው ነበር። አላቀረበው ልጅ ማን ነበር? በቃ አታቅርቡት አብይን እዚህ ምናምን ብለው የሚያፍኑ፣ የሚደብቁ፣ የሚከለክሉ ፖለቲከኞች የአብይ አህመድ ካቢኔ ያህል የሚያስደነግጣችሁ። እናንተ ከብርሃኑ ነጋና ከበለጠ ሞላ ጋር መስራት ትችላላችሁ? መሪ ብትሆኑ፣ አብይ ቦታ ብትሆኑ እንኳን እናንተ የኢትዮጵያ ፖለቲካ ይህን መስራት አይችልም። ከዚህ በላይ መተንተን የሚችል ነው። ይሄ አዲሱ ነገር ኢትዮጵያ ውስጥ ይሄ ነው። ብርቁ ነገር አብይ አህመድ ነው። ብርቁ ነገር አብይ አህመድና ብርሃኑ ነጋ አብረው መቆማቸው ነው። በእርግጥ የእናንተም ጸብ ከአብይ አህመድ ጋር ሳይሆን ልደቱም ከብርሃኑ ነጋ ጋር ነው ጸቡ። ጃዋርም ያው ከመሰሎች ጋር ማለት ነው። ጸቡ ራሱ ከአብይ ጋር፣ አብይ ይቀርበኛል፣ ከአብይ እንትና ይቀርበኛል፣ አብይ ጋር ልደርስ አትችልም። ጫፉ ላይ የሀገር መሪ ነው። ከሀገር መሪም ደግሞ አንተ የምታንቆለጳጵሳቸው አጠናኋቸው፣ መረመርኳቸው ከምትላቸው መሪዎች ጋር ስናነጻጽረው የሰማይና የምድር ያህል ርቀት ያለው፣ ያንተን ጨፍጫፊዎች፣ ያንተን ደንቆሮች፣ ያንተን ከፋፍለው ገዢዎች መሪ genius ኦች፣ ከዛስ እነኝን ደንቆሮች ደም አፍሳሾች ያጠናና የተመራመረ የእነሱ አሽከርና ተላላኪ የሆነ እነሱ ልከው ያስተማሩት ሰው እነዚህን ደንቆሮች ስለመዘነ genius strategist እንዲባል የምትፈልጉ ብኩኖች ውዳቂዎች ናቸው። ያየነው እሱን ነው። ታዲያ በምን መመዘኛ ታዲያ አንተ ለአብይ አህመድ ልትቀርብ ትችላለህ? ልደቱ ለአብይ አህመድ ሊቀርብ ይችላል። ጸባችሁ ቅድም እንዳልኩት በዙሪያ የተሰበሰቡ ሰዎችን መሆን ነበረብን። በዙሪያው ካሉ የሚኒስትሮች አንዱ መሆን ነበረብን። እነኛን መሾም መሻር የነበረብን እኛ ነን። እዛ ውስጥ በለጠን፣ ብርሃኑ ነጋን፣ እገሌን አንይ የምትል ጨፍላቂ፣ ከዛስ ኦሮሞ አልገደለም ብለህ ኦሮሞን የማስገደላችሁን ግፍ ኦሮሞ ላይ ከአንተና ከጓደኞች፣ አንተና አሁን ከምትጠቅሰው ልደቱ፣ አንተና አሁን ከመከላከያ ይሻለኛል እያልክ የምጠቅሳቸው አማጽያኖች፣ በሸኔ ስም ኦሮሞ ነው እያልክ የኢሳያስ አሽከሮች እናንተ የኦሮሞውን ሞት የኦሮሞውን ግፍ ካነሳ ከምን ጊዜውም በላይ ኦሮሞ ከአብራኩ ወጣው የሚሉ ጨካኞች ከገጠሙት እናንተ ናችሁ። ዘመኑም ይህ ያለንበት ዘመን የእናንተን ግፍ ጠቋሚ ነው። ዴሞክራሲ፣ ሰላም፣ ልማት ነው ያልከው። መቼም ወለጋም ሸዋም አርሲም ቦረናም ኦሮሞ ከተባለ ኦሮሞ ነው አይደል? ወይ እዚህ አካባቢ ያሉ ሰዎች በሙሉ ኦሮሞ ናቸው። ብልጽግና ሆነ ኢህአዴግ፣ ኦነግ ሆነ ፋኖ ኦሮሞ ነው ካልከው ማንነት እናንተ እኮ ወለጋን ማመስ የጀመራችሁት፣ ወለጋ ላይ ደም ማፍሰስ የጀመራችሁት፣ ከተማ ላይ እነ ሃጫሉን ጭምር የገደላችሁ ያስገደላችሁት የአብይ ደጋፊ ናቸው ወይ ደግሞ የብልጽግና ደጋፊ ናቸው በሚል አይደለም እንዴ? ብልጽግናን አንድ ኦሮሞ እንዲደግፍ ለምንድን ነው ወንጀል የሚሆንበት? ወንጀል ያደረጋችሁበት እናንተ አይደላችሁም ወይ? መግደል ማስገደል የጀመራችሁት እናንተ አይደላችሁም ወይ? እሱን እንተው። ሸኔ በሚል ስም ዛሬ ከመከላከያም ከአብይም ከፓርቲውም ይሻለኛል የምትለው ሸኔ የምትለው ኦሮሞ ነው። ሸኔ የኦሮሞን ጥቅም ነው የሚያስከብረው? ማን ነው አሰልጥኖ የላከው? የሸኔ ግድያ አገዳደል style፣ የሸኔ መንገድ አዘጋግና የኦሮሞን ሕዝብ ለማደንቆር የሚሄድበት ርቀት ስለ ኦሮሞነታቸው ይነግረናል። ከኦሮሞ አብራክ ስለ መውጣታቸው ያሳየናል። የእነኝን ጨካኞችና ግፋቸውን እየቆጠርክ ነው ኦሮሞውን አብይና ትልቁን የኦሮሞ ሕዝብ የምትከሰው ወይ ደግሞ በዛ መስፈርት ልትለካ የምትሞክረው አንተና ይሄ አሁን የገለጽኩት ጭካኔ ነው የኦሮሞ መስፈርት፣ የኦሮሞ ውክልናና ተወካይነት ማሳያ። ይሄ ሁሉ በኦሮሞ ስም የምትሸቅጡትና በኦሮሞ ስም የሰራችሁትን ግፍ ከዛ አሁንም ዳግም የኦሮሞን ሕዝብ መስዋዕት ለማድረግ መሰለፋችሁን ማንነታችሁን የካዳችሁ በኋላም ላነሳው እችላለሁ። ጠቅሳችሁታል ስለ ቋንቋ። ያ ደግሞ ተላላኪ ወርሶ ያወራል። እስር ቤቱ ብዙ ኦሮምኛ የሚናገሩ ኦሮሞች አዩ ምናምን ይላል ልደቱ። ቀጥታ ከአሽከሮቹ ተግባርና ቃል ወርሶ ማለት ነው ከወያኔ። ስዬ አብርሃ እኮ መጽሐፉ ላይ ጽፎታል። እኔ እኮ ማስረጃ አድርጌ ተጠቅሜዋለሁ። ከዛሬ 6 ዓመት በፊት ጽፌዋለሁ፣ አመጣዋለሁ። ማንነታቸውን ከመካድ ነው የሚነሱት እነ ጃዋር ስል የተጠቀምኩትን ማስረጃ ትላንት ልደቱ ያመጣውና እስር ቤት ውስጥ ኦሮምኛ የሚናገሩ ወጣቶች ምናምን። ስዬ አብርሃ እኮ ህወሓት በኦሮሞ ህዝብ ላይ ፈጸመችውን ግፍ ሲጠቅሱ እኮ ነው መጽሐፋቸው ላይ እስር ቤት ውስጥ ኦሮምኛ መግባቢያ ቋንቋ ነው፣ እስር ቤት ውስጥ የእስር ቤት ቋንቋ ሆኗል ኦሮምኛ ብለው መጽሐፋቸው ላይ ጽፈውታል እኮ። ይሄ አይን ያወጣ propagandist ገልብጦ አመጣውና ትላንትና ከዛ በኦሮሞ ህዝብም በነጻነትም በሰላምም ስም ሊሞዳሞድቦት መኮሩ ማለት ነው። ይሄ ሰላም ሰዓታችን አለመውሰድ እንዲህ የሚወራላቸውም ሰዎች አይደሉም። ግን እንደው እያለፍን የራሳችንን ብቻ ጉዳይ ከምናነሳ የራሳቸውን ያሉትን ከማስታወሻ ላይ ትላንትና በትዕግስት ልሰማቸው ስለሞከርኩ ማለት ነው። ከዛ የህልውና ጉዳይ ያሉ ይነሳሉ። ጃዋር ይቀጥላል። የህልውና አደጋ ላይ ነን የሚለውን ተረት ተረታቸውን ይደግሙታል። አማጽያን የሚያነሱትን ከዛ ያነሳሉ። ገደል በሚገባ አውቶቡስ ውስጥ ሙዚቃ ይቀየርልን አይነት ነው ብሎ ይራቀል። ያልገባውን ከ wisdom ሩቅ ሆኖ እንደዛ እንደማለት ነው ይለናል። እና አሁን ክርክር አትጠብቁ ምናምን እንዳልኳችሁ ቅድም የፖለቲካ ሰዎች ቢሆኑ በክርክር አይደል መሟገት ምናምን ገና ይፈሩታል። አንከራከርም፣ መከራከር አያስፈልገንም ምናምን የሚሉ ፈሪዎች፣ የፈሪ ትግል የፈሪ ጥምረት እያየን ለመሆኑ እናንተ በምነካካቸው ነጥቦችን ይዛችሁ ልትሄዱ ዩጎዝላቪያን ያነሳሉ። ይህም ቀጥታ የተኮረጀ አለቆቻቸው ትርክት፣ ከዛ አለቆቻቸው ደግሞ ጸሐፊዎቹን ተጠቅመው መጽሐፍ የጻፉበትን ጉዳይ የዛሬ 5 ዓመት 6 ዓመት አንዲት ብትበረብሩ ብታገላብጡ ከነኚህ ሰዎች ሆድ ውስጥ፣ አንደበት ውስጥ፣ ንግግር ውስጥ ፖለቲከኛነትን፣ ኦሮሞነትን፣ ኢትዮጵያዊነትን፣ ፖለቲከኝነትን፣ ስትራቴጂስትነትን ፈልጋችሁ አታገኙ። ፈልጋችሁ የምታገኙት ቂማቸውን፣ እንባቸውን፣ ሆዳቸውን፣ ክፋታቸውን ብቻ ነው። ሌላ ምንም አታገኙም። ባንለያይ ግን ተለያይተን እውነታውን ያነሳል። አሁን በቃ ልደቱ የሚባል ሰው እንግዲህ አስቡት። ብዙዎቻችሁ አርአያ የምታደርጉት በማልቀስ በመነጫነጭ እንዳያችሁት እንዴት በሉ በቃ እንደዚህ የሆነ የለቅሶ ምልክት የሆነ ሰው፣ የእየየ ምልክት የሆነ ሰው፣ ትዕግስት የሌለው ስስ አይታችኋል። ጋዜጠኞችን ሊቆጣው የሚዳዳ እንኳን ሀገር ሊመራ ገና ማለት ያው ከአብይ በኋላ ብያቸዋል። መቼም መሪ አይሆኑም፣ መቼም ኃላፊ አይሆኑም፣ መቼም መንግስት አይጥሉም የሚለው ላይ ደርሻለሁ ብያቸዋል ከትላንት ወዲያ። እንደዛ ሆኖ አሁን እንኳን ሊቆጣው የሚዳዳ፣ ከዛ በአሳዛኝነት ገጽታ ሊማርክ የሚሞክር፣ ወዲያው ደግሞ ግንፍል የሚልበት፣ ወዲያው ደግሞ ወደ መገለጫው እየየ የሚሄድ ሰውዬ ትላንትና ሲል ሰምተነዋል። ተለያይተንም በሰላም በጉርብትና መኖር ግባቸው በግልጽ ሲነግሩ ማለት ነው። ካሸነፉ በኋላ የየራስ ሀገርን፣ የየራስን ቀበሌ፣ የየራስን የሆነች ጎጥ የመከፋፈል ዓላማቸውን ግባቸውን ባይሆንም ግን እንደኚህ ሰዎች ቢሳካላቸው እዛ የሚደርሱ፣ ሲጀመር መቼም አይሳካላቸው፣ ቢሳካላቸው እዛ እንደሚደርሱ ግን ይሄንን ከልደቱ አፍ መስማት፣ የፈለገ ተላላኪ ቢሆን፣ አስመሳይ ተላላኪ ነው ታውቃላችሁ፣ አስመሳይ አሽከር ነው። ግን ትንሽ በመጮሁም በማልቀስም ሊያሳምን ከሚሞክረው አንደበት ይህን ትጠብቃላችሁ። ባንለያይ ምናምን የሚለውን ጉዳይ ነሱና ግን ተለያይተን በሰላም በጉርብትና መኖር፣ መለያየትን፣ መከፋፈልን፣ ማነስን፣ መውደቅን፣ መፈጥፈጥን፣ የግል ኪስ ማካበትን፣ ስለ ግል ሆድ ብቻ ማሰብን፣ የግል ቂምን ተወጣጥቶ አብይ የሚባል ኢትዮጵያን ያስተሳሰረውን፣ ኢትዮጵያን ወደዛ ገናናነት እየወሰደ ያለውን ሰውዬ ማሰናከልን እንደ ግብ የያዙ፣ ለዛም ልደቱ ከምትሉት በኢትዮጵያ ስም ከሚነግደው ሰውዬ ተለያይተንም በሰላም በጉርብትና መኖር ሲተነተን ብያችኋለሁ። እንደ አንድ ተንታኝ እንኳን ወደ የፖለቲካ ትንታኔ እንደ አንድ የሚዲያ ተንታኝም ካየነው ሲጀመር እነኚህ ሰዎች የሚፈጥሯቸው ትናንሽ ሀገራት በጉርብትና መኖር ይችላሉ? እነኚህ ሰዎች እኮ ከአንዲት ከጉንጭ ከድድ ተረክ ውጭ እንደማይገናኙ፣ መስራት እንደማይችሉ፣ መስራት እንዳልጀመሩም እኮ ከትላንትናው ንግግር ላይ ሺህ ጊዜ ሲደጋግሙ ሰምታችኋል። በየመሃሉ ላነሳው እችላለሁ። ገና ስራቸውን አልጀመሩም። ባለፈው ሲገናኙ ዛሬ እንጀምራለን ብለው ነበር። ትላንትናም ዛሬ እንጀምራለን ብለዋል። በጋራ እንኳን እንደ ሀገር እንደ ጎረቤት ምናምን ቀርቶ ሲጀመር ከነኚህ ጋር የሚሰለፍ ማንነት ያለውም ሰው የለም። የየራሳቸውን ማንነት ያደቀቁ፣ የተረማመዱ፣ የረገጡ፣ ጥለው የሄዱ፣ ለሽያጭ ያቀረቡ አሽከሮች ናቸው። እንደ ሀገርም እንደ ማንነትም ብንወስዳቸው የየራሳቸው ባንዶች ናቸው እነኚህ። እንተንትነው እስኪ ይሄን ጉዳይ፣ ይሄ ብዙ የሚያስወራ ነው። ግባቸውን ካሸነፉ በኋላ የየራሳቸውን ኪስ ለማደለብ፣ የራሳቸውን ኪስ ማደለቢያ ትናንሽዬ ክልል ይዞ የመቀጠል ሀሳባቸውን የሚያነሳ፣ መንግስት ቁጥጥር ያጣበት ነው፣ ኮሪደርና ችግኝ እያሉ ያነሳሉ። አሁንም በመፍረስ ሂደት ላይ ሳይሆን በመተላለቅ ላይ ተጀምሯል መፍረስ ሂደቱ ምናምን ብለው የክፋትም የድንቁርናም የትንተናም ችግር፣ ከዛስ እንዳልኳችሁ ክስ የመኮራረጅ፣ ወያኔ ፍሬም መቀሌ ቁጭ ብላ ዲዛይን ያደረገችውን ክስ የመቀባበልና የመድገም ካልሆነ ምንም የማናይበት። ይሄ ግን እንዳልኳችሁ ለእነኚህ ጊዜ ላለመውሰድ በዚህ ጊዜ ላለመውሰድም ጭምር እያለፍን ነው የምንሄድ እንጂ አሁን የማነሳቸው ጉዳዮች እያንዳንዳቸው በራሳቸው የሚተነተኑ፣ ትንተናም የሚፈልጉ፣ በእነኚህ ሰዎችና መሬት ላይ በቆሙ ሰዎች፣ በትንተናና በእነኚህ ሰዎች መካከል፣ በመሪውና በእነኚህ ሰዎች መካከል ያለው ልዩነት ሁሉ እዚህ ውስጥ የሚታይበት። ከዛ የመንግስት ባህሪን ያነሳሉ። የቆመበት መሰረት ምንድን ነው ብለው ቅድም እንዳልኳችሁ ከአውራ ፓርቲ ወደ አንድ ግለሰብ ይሉና ይህም እንዳልተሳካ ይነግሩናል። ከዛ ደግሞ በአንድ ግለሰብ ላይ ብለው እንደገና ይጠይቃሉ። ዞሮ ዞሮ ግን አሳያችኋለሁ። መጽሔቱ ላይ ጽሁፎችን ማምጥተን እናያቸዋለን። የአንድ ሰው የበላይነት እያሉ ወያኔ የመጀመሪያ ገና የስልጣኑ የመጀመሪያ ወር፣ ሁለተኛ ወር፣ ሶስተኛ ወር ላይ frame ያደረገችውን አጀንዳ መልሰው ሲደግሙ እናገኛቸዋለን። ኢህአዴግ ቢያንስ developmental ነበር እኮ ይሉና አሁንም privatization of corruption, violence ይሉና የሙስናን የዘረፋን ጉዳይ ያነሳሉ። ቅድም እንዳልኳችሁ ከጠቀስኳችሁ በላይ የራሳቸውን አድራሻ፣ የራሳቸውን ማንነት፣ የአለቆቻቸውን ባህሪ ገላጭ፣ አሁን የወያኔን ክፋትና ክስ ሊሰርዙ የሚሞክሩ የወያኔን ክፋት አጣቢ ሙሰኞች፣ ዘራፊዎች ናቸው። ደም ካልፈሰሰ፣ ህወሓት ከሌለ፣ ዝርፊያ ከሌለ መቆም የማይችሉ ሰዎች ነው ይሄን የሚሉን። You see፣ ህወሓትን protect ለማድረግ አሁንም ሲሄዱ ቢያንስ developmental የሚል ነበር ይሉና ቁስላችን ይነካኩታል። በዚህ ምድር ላይ ህወሓትን የሚያክል የጅብ አቻ አለ? ጅብ ተባለ ብላችሁ ትነግዳላችሁ በስሙ። የትግራይ ህዝብ አይደለም ጅብ የተባለው፣ የትግራይ ህዝብንም የበሉ፣ ለትግራይ ህዝብም የማይመለሱ የቀን ጅቦች ናቸው። የእነዚህን ግፍ ለማጠብ የእነሱ developmental ምናምን ምናምን ብለህ የሌለ የተኮረጀ ideology ብለህ በምሁር ስም በስትራቴጂ ስም ዛሬም ideology ና roadmap ላይ ትንጠለጠላለህ። የእነሱን ግፍ እንድንረሳ ትፈልጋለህ። ከመቀነቱ ፈቶ ምንም የሌላትን ሀገር ገንዘብ አፈላልጎ ኪሱን መጽሐፉን ሽጦ አስተባብሮ ሀገር የሚገነባ ሰው አሉ። ሌቦች፣ ሙሰኞች አሉ። እንዲሁም የምላቸው ዘንጣዮች ነው የምላቸው አሉ ስርዓት ውስጥ። እነሱ ጥብቅና የምትቆምላቸው፣ የተማመንክባቸው፣ የአንተው ጌቶች ያስለመዷቸው ሌቦች፣ ወንበዴዎች፣ ሙሰኞች አሉ። እንደ ሀገር ነው ሲባል እኔም እቃወማለሁ። አንዳንዴ እኮ የመሪው የሚሉት ነገር ይበዛል እንዲሁም እላለሁ። ግን ስለምን እንደሚያወሩ ይገባኛል። አንዲት ብር እኔ ከሀገር ያናሸሽም ከውጭ ነጥቄ አምጥቼ ነው ሀገር እያኖርኩ ያለሁት እያሉ ነው። ይህም በተግባር እየዞርኩ እናየዋለን። የድርቅናችሁ ልክ ግን በሌብነት፣ በጅብነት፣ በጉዞ ውስጥ በግብ ውስጥ ከጅብነት ውጭ ሌላ ምንም ነገር የማይገኝበት ህወሓት ጠበቃ ሆናችሁ ለመምጣት ስትሞክሩ፣ ከዛስ እዛ አዘቅት ውስጥ ጥሏት የሄደው ህወሓት በኢኮኖሚ ሰብሯት የሄደችውን ሀገር ለማንሳት የሚጥረውን ስርዓት በዜሮ ለማባዛት፣ ለመጨፍለቅ፣ በዛ ደግሞ መነሳት የለበት በማይነሳ፣ እናንተ እንደምትሉ ሳይሆን ዓለምን በሚጠየፈው ጅብ በሆነው ስርዓት ለመሰረዝ መሞከራችሁን አደገኛው ነገር። ይሄ እያንዳንዱ ራሱን ችሎ ብዙ የሚካሄድበት ነው። የኦሮሞ ተጠቃሚ አይደለም። ደጋግሞ የተነሳው ይሄ በአብይ ዘመን የተገደለው የዚህ መንግስት ልዩ ነገሩ የከሌ ህዝብ ነኝ የከሌ መንግስት ነኝ ምናምን ይላል የሚለው ያው እንግዲህ የራሳቸው ባንዳ ያልኳቸውም የኦሮሞ double ጠላቶች እላቸዋለሁ። እነ ጃዋር ወደፊት እናየዋለን። ማንነታቸውን ኦሮሞን ከመካድ፣ ከመሸጥ፣ ከማስማማት፣ ከመግደል፣ ከማስገደል፣ በደሙ ላይ ከመቆም፣ በዳዩን ከመካድ፣ ለእሱ የሚሰራውን ከመጥለፍ የጀመሩ፣ ሸዋ፣ አርሲ፣ ባሌ ምናምን ምናምን እያልክ የከፋፈልክ፣ አሁንም ኦሮሞነትን ወደዛ ጎጠኝነት አውራጃዊነት አውርደህ መንገስ የምትፈልግ፣ ኦሮሞን ራሱ የከፋፈልክ፣ ኦሮሞን ከማንነቱ የሰረስክ፣ የጅማ ኦሮሞ ኦሮሞ አይደለም የሚል ትርክት የጀመራችሁ፣ አሁን ደግሞ ሸዋን ልታጠይቁ የሄዳችሁበት ርቀት የእናንተ መቆሚያ ሸዋው እንደነበረ እና ሀጫሉን አምቦን ምናምን እያነሳችሁ ኢህአዴግ ይወድቃል ስትሉ ትፎክሩበት የነበረውን ሸዋ ዛሬ የምትንቁበት ልክ፣ እርስ በርስ የምትከፋፈሉበት ልክ ሁሉ የሚነሳ የእናንተን ግፍ ገላጭ ግን ጃዋር በቀደደው ልደቱ ይገባል። ልደቱን ገብቶ ትላንትና የመሪውን ማንነት ሊነጥቅ ሞከረ። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ይሄም የዛሬ ሳይሆን የዛሬ 5-6 ዓመት ትርክታችሁ ነው። ገልጠን ቃል በቃል ከሰራችሁት ግፍ ሁሉ አብይን ከኦሮሞነቱ ለማውረድ ሲጀመር እሱ የከሌ መንግስት ነኝ ብሎ ያውቃል? ትላንትና ባቀረብኩት ላይም እኮ ብያለሁ። አብይ የኦሮሞም የአማራውም እኩል መሪ ነው። የእከሌ ወገን ነኝ ብሎ ኢትዮጵያን ሲመራ እንደዛ ብሎ አያውቅም። ግን ሁሉም ማንነት ስላለው ማንነቱን ለመሰረዝ የምትሄዱበት ርቀት፣ የሄዳችሁበት ርቀት ባንዳ በቀደደው ባዳ ይገባል የሚባለውን በደንብ ያስታውሳል። የጃዋርና መሰሎቹ የኦሮሞ እርግማኖች በፈጠሩት ቀዳዳ የራሱን ሰው ለመጣል ብዙ ጊዜ ኢትዮጵያን ፖለቲካ ተቆጣጥሮ የነበሩት ኦሮሞ ለመሪነት አይሆንም፣ ኦሮሞ መሪ መሆን አይችልም፣ መቼም ኦሮሞ አይገዛም ሲል የነበረውን ትርክት ያከሸፈውን ሰውዬ በመጣል ኦሮሞን ሁለት ሶስቴ የምትገድሉ፣ የምታስገድሉ፣ የምትጥሉ ክፎች፣ የክፋት ምሳሌዎች፣ የክፋት አርማዎች መሆናችሁንም ያየንበት ነው። ጊዜ ላለመውሰድ እንጂ የሚተነተኑ ናቸው። እናንተ እንደ ጊዜ የምትወስዱም ሰዎች አይደላችሁም። ቢያንስ ቢያንስ ተወርቶ ነገር ሀሳብ እንዲወስድ ነው የምንፈልገው የእኛ ታዳሚ። ስለዚህ እስር ቤቱ በኦሮሞ ወጣቶች ምናምን ቅድም ያነሳኋችሁ ጉዳይ እዚህ ጋር የሚያስከትላት ጃዋር በቀደደለት ልደቱ ገባ፣ ባንዳው በቀደደው ባዳው ገባ ማለት ነው። እሱ ልትወስዱ ትችላላችሁ። እዚህ ጋር የትግራይንም ጉዳይ ያነሳሉ። ወደ ጦርነት ሊገባ ነው። ይሄ ሰሞኑን እንደምለው ማለት ነው። የትግራይ መንግስት ብለው ሊያያይዙ ይሞክራሉ። ህወሀት ነው። ህወሀት ወንበዴ ነው። ህወሀት የትግራይ ህዝብ ውስጥ የምትፈልጓት የሌለችም። ትላንትና ባቀረብነው የራያም ጉዳይ ማየት ትችላላችሁ። የሚናበቡበት ልክ፣ ለጦርነት የማቆቆባቸው ልክ፣ ጦርነት ከሌለ ህወሀት አይኖርም፣ ህወሀት ከሌለ እነኝህ ሰዎች የሉም። ስለዚህ ህወሀት እንኳን ያመነችውን የሚክዱላት ደንበኛ ሎሌዎች፣ ደንበኛ አሽከሮች፣ ከፕሮፓጋንዲስትነት የተፈጠፈጡ፣ ከፕሮፓጋንዲስት ማነስ ያሳፍራል እኮ። እኔ እንዲህ እንኳን እናንተ አትመጡም ለዚህ ወሬ ብዬ አሁን ምረካበትን ወሬ አይደለም እያወሩ ያለሁት። ይሄ ወሬ እንኳን በፍጹም ከፕሮፓጋንዳ ሩቅ ነው። ፕሮፓጋንዳ እያወራሁ አይደለም። ፕሮፓጋንዳ ሌላ ነው። እኔ እንኳን ራሴ ለፕሮፓጋንዲስትነት አላጭም። ከፕሮፓጋንዲስትነትም የወረደ ስራ አማራ ክልል ይላሉ፣ ከዛ ይመጣል በህልውና አደጋ፣ በድሮን መጨፍጨፍ የሚኮርጁበትን ልክ እዩ። Facebooker ሲኮርጁ የሚውሉ፣ ክፋትና ክፉ ነገር ሲኮርጁ የሚውሉ፣ የመንግስት ወታደሮችን መውጋት ማስወጋት ሳያንስ ዛሬም በጭካኔ ሲያጠለሹት፣ በጭካኔ ጨፈጨፈ ብሎ ያነሳል። ይሄ አሽከር፣ የወያኔ አሽከር ልደቱ በቀጥታ ከፌስቡክ በኮረጀው ክስ፣ በቀጥታ ከአማጽያን በኮረጀው ክስ ትላንትም በድሮን ወይ ደግሞ የሆኑ ዘመዶች ተጨፍጭፈው ምናምን የሚለው ማስረጃም መረጃም የሌለው፣ ከዛ በላይ ግን መከላከያን የማጠልሸት ጅማሯቸው መስከረም 30 የጥቅምት 24 ወላጅ የምላችሁ በምክንያት ነው። መከላከያን የሚያጠለሹበት ልክ በኋላ ደግሞ ፈልጋችሁ ከመሀል መሀል እዩ። እነ ጃዋር በመከላከያ በወታደሩ ስም በመፈንቅለ መንግስት ስም ለመነገድ የሚሞክሩበት መንገድ እርስ በራሱ የሚላተም፣ ምድር ላይ እንደዚህ አይነት አደጋ ፈልጋችሁ አታገኙ። በትላንትናና በዛሬያቸው እኮ አይደለም፣ በትላንትና ቆይታቸው ውስጥ ራሱ እርስ በርስ እንዲህ የሚላተም ሺህ ነገር ታገኛላችሁ። መከላከያውን በዚህ ልክ ልደቱ አሁን ሲያጨቀይ እንዳልኳችሁ ገብቶ እንዲህ ብሎ ጨፍጭፎ ምናምን ተረት ተረት፣ መከላከያ ማለት ምን ማለት እንደሆነ የማይገባቸው፣ በኋላ ደግሞ መልሰው እነ ጃዋር መከላከያ ላይ የሚንጠለጠሉበት ልክ ለሴራቸው ለተንኮላቸው ሲሉ ማለት ነው። ይሄን ሁሉ የምናይበት ድሮን ምናምን ምናምን እያለ ድሮና ድሮን ነው ንጽጽሩ ብያችኋለሁ እኮ። አትችልም ብላችሁ የምትከሱት ሰዎች ያለማወቃችሁ ልክ የሚገለጽበት ልክ ዘመኑ ንጽጽሩ በድሮንና በድሮ መካከል፣ ድሮ በቆመና በጣም ጥሏችሁ በሄደው ሰውዬ መካከል ያለ ነው። ለዛ ነው ኩረጃችሁ ሁሉ ከፌስቡክ የሚኮረጀው። ለዛ ነው በድሮን የምትገረሙ የምትደመሙት። ልደነግጡ ሲገባ፣ የቤት ስራችሁን ልትሰሩ ሲገባ ፌስቡክ የዛሬ 4 ዓመት 5 ዓመት ትግራይ ላይ ጦርነቱ ሲያልቅ ምናምን የነበረውን ክስ ኮርጆ ማልቀስ፣ ከዛስ እሱ ጦርነት ለመቀስቀስ መከላከያ የተወጋባቸውን ጉዳዮች፣ መከላከያ የተጠለሸባቸውን ፕሮፓጋንዳዎች ለብሳችሁ ጎርሳችሁ መጥታችሁ እዚህ መጥፋታችሁ ነው። በአዲስ አጀንዳ ስም፣ በአዲስ ስብስብ ስም፣ በአዲስ ትግል ስም ማለት ነው። ይሄ ሁሉ የሚታይበት ልብ ያደክማል። በቃ ያደክማሉ። እነኝህ እንደዚህ ናቸው፣ ድክም ያሉ አርካሚዎች ማለት ነው። ዝም ብሎ ሲጋጩ የሚውሉ በቃ እንዲሁ ነገረኛ በሬ ሁሉ በዚህ ደረጃ የሚጋጭ አይመስለኝም። ሰው ምን ይለኛልንም ሰው ምን ይላልንም የማያውቁ፣ መሬት ላይ ብትወርዱ ሰው እንዴት እንደሚጠየፋችሁ፣ እንዴት በተማመናችሁባቸው አማጽያን እንደተንገፈገፈ፣ ፖለቲከኝነት እንዲህ ነው እንዴ የተባለ፣ ኢትዮጵያዊ ናቸው እንዴ ተብላችሁ የምትባሉ ጉዶች እኮ ናችሁ። እና እንዲህ ልብ የሚያደክም እንዳልኳችሁ የአንድ ሰው ስልጣን በመንግስትና ፓርቲ ውስጥ ቁጥጥር የላቸውም። እነ ሬኔ ሌፎርት፣ እነ ፕላሃውት የዛሬ 5 ዓመት 6 ዓመት ነጭ ጌቶቻቸው ሲሉ የነበረውን ደጋግመው አንድ አዲስ ነገር በቃ ብጨምቁት ብጨምቋቸው እምቦጭ አንድ ሰው ናቸው። በቃ አብያዊ ቅናት ይባላል። ኢትዮጵያዊ ይሄ የስልጣን power ሲመጣ ያለማስቀጠል ክፋት ይባላል። ጠልፎ መጣል ይባላል። ጭቃና ደም መለቅለቅ ይባላል። ስራ መስራት አለመቻል ይባላል። የሰነፎች ትግል ይባላል። በቃ ለምንም ስያሜ የለውም። እንደዚህ ነው። በቀላሉ የሚወድቅ ምናምን በቃ ጥለህ አታሳየንም እንዴ? እንዴት እንደምታደርጉት ማየት ያስቀኛል። እናንተ እንኳን ስልጣን ይዛችሁ ስታስቡት እኮ ነው አፋችሁ ምራቅ ይሞላል፣ ክሳችሁ ይምታታል። ምንድን ነው እንደ ባቢሎን ግንብ ቋንቋችሁ ይደበላለቃል። 2 ሰዓት እንኳን የማይጋጭ ነገር ማውራት የማትችሉ፣ 2 ሰዓት በሚሞላ ንግግራችሁ ውስጥ 20 ምናምን የሚጋጩ ነገሮች አይቻሉ ራሱ እና ሀገር ጉዳይ ሆኖብን እንጂ ከእናንተ በላይ የሚያስቅ የለም። ዋናተኛውን ጀዋር የምና የኢኮኖሚ ዲፕሎማሲ ካለንበት ከዚህ ለመውጣት የማይቀባጥሩት ነገር የለም። ከዛ ወታደሩ ይነሳል አልኳቸው። እንደ ጀዋር ደግሞ የመጡና እዚያ መፈንቅለ መንግስት አንዱ መላምት ከወታደር ውስጥ ነው ይልና በኋላ ወታደሮችን አውቆ ውስጥ ያሉ አንዳንድ አመራሮችን ሊክብ የሚሞክርበት ልክ፣ ወታደሮች ግን ጀዋርና መሰሎቹ እንዴት እንደሚጠየፏቸው፣ ትላንትና ባወሩት ውስጥ እንኳን የመከላከያን ክብር ለማውረድ የሄዱበት ልቀት፣ ከዛ አማጽያን የደገፉበት አማጽያን የተማመኑበት ልክ፣ ለአማጽያን እየዘመሩ መከላከያን የጠለሹበትን ልክ እንኳን በአንድ ፕሮግራም እንኳን የሚጋጭ ይህን የሚረሱ ደናቁርት ናቸው እነኝህ። እንግዲህ ስትራቴጂ ስነ የ2 ሰዓት interview ነድፈህ እንኳን በስርዓት መሄድ የማትችል፣ ሳይጋጭ በማውራት መጨረስ የማትችል ማለት ነው። ስሜትህን መቆጠብ የማትችል ማለት ነው። ይሄ ብገልጡት ብታገላብጡት በቃ እንደዚህ የሆነ በምናብ በህልሜ ሁሉ እየመሰለኝ ነበር። እና ዛሬም ያው እንግዲህ እንዳልኳችሁ ብትቆጥሩት ልደቱ እንዳለው ጃዋር እንዳለው፣ ልደቱ እንዳለው ጃዋር እንዳለው እየተባባሉ ምንም ሳይሉ ያለቀ እንዳልኳቸው ወታደራዊ መፈንቅለ መንግስት ያዘጋል፣ ህዝባዊ አመፅ ምናምን ብለው መላምቶችን የሽግግር ዝግጅት አሻግሬና ጃሉድ የሚለውን ጽሁፍ የጻፍኩት ያንዴ ትዝ ይለኛል። ጃሉድ፣ ጃሌድ፣ ጃልዴክስ የሽግግር በሽታ በጣም ያሳዝናል። ታመዋል። በጣም አብይ የሚባል በሽታ ነው። በአብይ በሚባል በሽታ ታመዋል። አብያዊ የሚባል በሽታ ነው የያዛቸው። በአብይ ጥላቻ፣ በአብይ ቅናት፣ አብያዊ ፖለቲካ ከፌስቡከሩ እኩል ያሰከራቸው ከፊታቸው ገጽታቸውን ቅድም ሰው ላከልኝ ያነበብኩላችሁ ፊታቸውን ገጽታቸው ውስጥ ቃላቸው ውስጥ መታመማቸውን ክፉ ታክሞ የማይድን በሽታ ማንነት የሌለው መገለጫ የሌለው በሽታ ውስጥ እንደወደቁ የምናይበት በቃ ክርትት ያሉ አሳዛኞች ትንሽ ትንሽ ከነ ልዩነታችን ከነጥላቻችንም እናከብራቸው የነበሩ ሰዎች ከፍ ብለን ምናምን ዞር ብንል ያጣናቸው ማለት ነው። ዞር ብንል ወያኔ በሌላ መልክ ኦሮሞ መልክ ለብሶ፣ ዞር ብንል ወያኔ የኢትዮጵያዊነት መልክ ለብሶ፣ ግብፅ እዚህ በኦሮሞ ስም እየነገደች፣ ግብፅ በኢትዮጵያዊነት ስም እየነገደች፣ በአማራ ስም እየነገደች ምናምን እኮ በቃ የሉም። ግራ ቀኝ የማየው ግራ ቀኝ ብንል ያጣናቸው ግራ ቀኝ የሚያዩትን ሰዎች ያጣንበት ማለት ነው። ከዛ ልደቱ ልዩ ገጠመኝ ብሎ የ97 ምርጫን ያነሳል። ይሄ የራሱን ግፍ የራሱን በደልታ ሌሎቻችሁ የምታውቁ ታውቁታላችሁ፣ በደንብ አንሱት። በተሳሳተ የፓርቲዎች አካሄድ ብሎ ደግሞ ያወራል። አይኑን በጨው አጥቦ። እንደዚህ አይነት አይን አውጣ ግን ምድር ላይ ማለት የአይን አውጣነት ውድድር ቢኖር በፍጹም ሌላ ሰው ተወዳድሮ የሚበላ አይመስለኝም። ስለ ሀሳብ ጥራት ያወራሉ፣ በአጀንዳ ስለ ማውራት ያወራሉ። ከዛ እርግጠኛ ደግሞ ይመጣሉ። በውስጡ ችግሩም ሊወድቅ ይችላል። ተኝተን ስንነሳም ሊወድቅ ይችላል። እንጥለዋለን፣ ወድቋል፣ በቃ ገፋ ማድረግ ነው የሚያስፈልገው ያላችሁት መቼ እንደሚወድቅ እንኳን አለማወቃቸውን፣ ዝግጅታቸው ለምን እንደሆነ ዝግጅታቸውም አይታወቅም።
የለም፣ ቅጥፈት ነው ማለት ነው። አያችሁ፣ የሚያወሩን ነገር ሁሉ ትንተና፣ የትንተና ድክመት ብቻ ሳይሆን ከትንተና ሩቅ መሆናቸው ጭምር የምናይበት። ሰራዊት አሰልጥነን አልብሰን ለማስመረቅ አይታሰብም። ይኸውላችሁ መከላከያው የሚያጠለሹበት ልክ ራሱ ልደቱ ይመጣና ደግሞ መልሶ ይፈሩታል። መከላከያው by the way መከላከያው በጣም ርቆ ሄዷል ከሚያስቡት በላይ። እነሱ መከላከያ ውስጥ የሆኑ አሻንጉሊት ልናዝ የምንችለው ሰው እናገኛለን ወይ ደግሞ ድንገት እጁ ከገባ እንዲያው እጅ መንሻ ነው የሚሉትን ያህል ወይ ደግሞ የመንግስቱን እንዲሁ ልደት ያበዱ ናቸው ብያቸዋለሁ። አንድ ቦታ ላይ እንደውም የሪፐብሊካንና የዲሞክራቶችን ምሳሌ አንስተው ስልጣን በጋራ እኮ ይዘው እኮ አያውቁም እነኝህ፣ ማለት አንዱ ሲይዝ አንዱ ይወርዳል ለማንጸር የሚሄድበት። ከዛ ደግሞ የደርግ ሰራዊትን ከኢትዮጵያ ሰራዊት ጋር ያነጽሩና ሰራዊት አሰልጥኖ አልብሰን ለማስመረቅ የማይታሰብ ነው ብለው የሚያነሱት አለ። አቶ ልደቱ እርስዎ መቼም ሆን ብለው ነው፣ ያው ከእውነት ጋር ስለተጣሉ፣ ጌታዎ ወያኔ ህወሓት ስለተነካች የሚቀጥፉት መሆኑ ይታወቃል። ኢትዮጵያ እኮ 1 ሚሊዮን ሰራዊት ማሰልጠን አለብኝ ብላ የወጠነችው በለውጡ የመጀመሪያ ዓመት ነው። ሀገር ማወቅ ማለት ትንተና ማለት ይሄ ነው። ሰርታ ጨርሳለች። የሚያለቅሱበትን ድሮን ታጥቃለች፣ እያመረተች ነው። እራሷ መገንባት የጀመረችው ዛሬ አይደለም። መፍራታችሁንም ማጠልሸታችሁንም አማጽያን ማወደሳችሁንም ምናምን ደግሞ እዚህ ውስጥ ስናየው እንዴት እንደምታሳፍሩ፣ እንዴት እንደምታሳዝኑ፣ እንዴት ከትንተና፣ ከፖለቲካ፣ ከሀገር፣ ከእውነት ሩቅ እንደሆናችሁ ሁሉ ማሳያ ነው። የደርግን ሰራዊት የመንጌን ተሞክሮ እያነሱ አዝነው ከዛ አሁን አሰልጥነን አልብሰን ምናምን ለማስመረቅ በቃ ከፋፈሉ ማለት ነው። መከላከያ ገመገሙ ማለት ነው። አማጽያን አጀገኑ ማለት ነው። የእርሶ መተማመኛ ህወሓትን ጡንቻ ፈረጠሙ ማለት ነው። ከዛ ሰላም የምትናፍቁ፣ ጦርነት የምትጠየፉት እናንተ እንዴት አይነት አድክም እንደሆናችሁ። አሁንም እንግዲህ በመከላከያው ላይ ሲናበቡ፣ ሲዘምቱ፣ ሲያጠለሹ የሁለት ዘመን ሰራዊት ማይነጻጸር ሰራዊት የሚያነጻጽሩበት፣ በተቃራኒው ታጣቂዎች አማጽያን መጠናከራቸውን ደግሞ ይመሰክራሉ። ተረባርበው ከእነሱ ጋር እንደሚሰሩ፣ እነሱ እንደተጠናከሩ፣ እየተጠናከሩ መምጣታቸው። ሰው ምን ይለናል፣ ሰው ምን ይላል ከሚለው መሬቱ ላይ ያለውን እውነት የማያውቁ፣ ከዛ ይራቁ፣ ትግላቸው እየተጠናከረ ስለመምጣቱ ይነግሩናል። 100 እንኳን አዲስ ትውልድ አግኝተህ የምጠይቀው ስማችሁን እንኳን የሚያውቅ ጠፍቷል። የሚያውቃችሁ ሰዎች ምን እንደምትሰሩ አያውቅም አሉ እንዴ? ያያችሁ ሰዎች ደግሞ እነኚህ ግብፃዊ ናቸው እንዴ? አያፍሩም እንዴ? በዚህ ጊዜ የሚያወራሉ እንዴ? ዛሬ የሚያወሩት ይሄን ነው እንዴ እኮ የምትባሉት እኮ መሬት ላይ ይሄ ነው። ሰው ምን ይለኛልንም ሰው ምን ይላልንም የማያውቁ፣ በ data እኮ ነው የተነጋገርነው ይላል። አይነት ደረቅ ሰውዬ በ data እኮ ነው የምንነጋገረው፣ ምኑን የተጋነ ነው ይለናል። ጃዌ ይመጣና ጃዌ ማን ነበር ቀዌ ያለው? አፎፍቱ ይሉታል። ኦሮሞ ወጣቶች ነቅተዋል። አሁን አፎፍቱ ቄሮንም ምናምን የሚያነሳል ትላንት በስሙ ሊነግር ሲሞክርና ቄሮች ያሉ ይፎግራሉ። እኛም አካባቢ ላይ ቄሮ ልጅ ወለድን እኮ አያውቅም እንዴ አይጀማር ምናምን እያሉ mood የሚይዙበት ሰው እኮ ነው። አፎፍቱ ነው የሚሉት እኮ። በ data የተነጋገር ነው ምኑ የተጋነነው ይላል። ትላንት ካያችሁት አንድ data ጠቅሰዋል። ካያችሁ ድሮ ያወሩትን ጉዳይ እንኳን በ data፣ በውሸት data፣ ምክንያቱም አቻ ተቃራኒ data ም ለመቃወም ስለሚመረት ማለት ነው። እሱን እንኳን ያልነገሩን የድድ ተረክ፣ የምላስ ተረክ እንዳልኳችሁ ዲፕሎማሲ ዛሬም UAE ን አነሳ። ውድቀቱን አላዋቂነቱን አሁን በቪዲዮ እናደምቋለን ደጋግመን መጥተን። አብይን ባላቂነት ለመክሰስ የተሰናበቡበት ልክ ወያኔ ጽፋ የሰጠቻቸው ድርሰት፣ የ7 ዓመት በፊት የተሰጣቸውን ድርሰት ቃል እንኳን ቀይረው አያመጡም። በወያኔ ማኒፌስቶ ነው የሚታገሉት የምላችሁ ለዛ ነው። የልሂቃን ስምምነት አስፈላጊነት ብለው ገና ያነሳሉ። አሁን ስራቸውን እኮ ገና አልጀመሩም። እነኚህ መቼም አይጀምሩም። መቼም የሚስማሙ ሰዎችም አይደሉም። ሲጀመር ቅድመ ስምምነትና ትብብር አስፈላጊ ነው ይሉናል። አልተስማሙም። ሳይስማሙ እኮ ነው ገና የመጡት። ቀደም ብሎስ ግዴታ አለመሆኑን ደግሞ ሲነግሩ ነበር። ሰሞኑ ካስታወሳችሁ በሆኑ አጀንዳዎች መሰባሰብ፣ መተባበር ምናምን ግዴታ እንዳልነበረ ስለ roadmap ዛሬም ያነሳሉ። መጥፎ ነው የወያኔ ትጥቅ መጥፎ ነው፣ የወያኔ አሽከርነት መጥፎ ነው፣ አይለቅም። በነገራችን ላይ በዛ ላይ ደግሞ እንዳትረሱ የሁለቱን እንግሊዛዊ ጥምረት አስምሩ። ባለፈው ከ5 ዓመት በፊት የጻፍነው ነው። ትንታኔው ላይ ስንመጣ እንመጣለን። ዛሬ እስኪ ለእነሱም ቢሆን አንዳንዴም እንዲህ ስማቸው ይጠራኛ ሜዳ ላይ ብለን ስለምናስብ ነው። እኛ ተምረናል፣ ህብረተሰቡ ይማር ይላሉ ደግሞ በድፍረት። አቤት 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 አቤት! Award አዘጋጁልን። የቅጥፈት፣ የድርቅና፣ የቅናት፣ የውንብድና፣ የውርደት፣ የወራዳነት ምናምን ቢዘጋጅ ይህ ትናንት ልደቱ ይላል። እኛ ተምረናል፣ ህዝቡ ይማር ይላሉ። አያችኋል። ሰው ምን ይለናል የማያውቁ፣ ሰው ምን ይላልን የማያውቁ። አሁን እናንተ ተምራችሁ ነው ህዝብ የምትመክሩት፣ ህዝብ የምትንቁት። ከዚህ በፊትም ህዝብ እንደዚህ ሰድበው ያውቃሉ። ሰው by the way እኛ ተምረናል፣ ህዝቡ ይማር። የትኛው ህዝብ? ግብፃዊ ነው? የሻዕቢያ ህዝብ ወይ ደግሞ እናንተ የኮለኮላቻቸው እና መሪውና የተወሰኑ ጋዣ ጃግሬዎቻቸው የምትሉታል። የእናንተ ጋዣ ጃግሬዎች ናቸው፣ የእናንተ አጨብጫቢዎች፣ የእናንተ አጃቢዎች። ህዝቡ ማለት እነሱ የቱ ነው ህዝቡ? ወይስ ስለ ላኪዎቻቸው የግብፅ ህዝብ ነው እያሉ ያሉት? በጣም አሳፋሪ ነው እንደዚህ አይነት ነገር። እኛ ተምረናል፣ እናንተ እኮ አልተማራችሁም ብቻ ሳይሆን መማር እንደማትችሉ እንደ ላኪዎቻችሁ ህወሓት እየሆናችሁ ነው። የመማር እድላችሁን በሙሉ አሟጣችሁ የጨረሳችሁ ሰዎች መሆናችሁን እኮ ነው እያሳያችሁ ነው ያላችሁት። ያወቅን የተረዳነው እሱ ነው፣ የገባን እሱ ነው። የተማረ ህዝብ እንዳልተማራችሁም እንደማትማሩም ደምድመዋል። ለዛ ነው ሰው ምን ይለናል ከሚል ወጥታችሁ ሰው ምን ይላልንም ረስታችሁ አደባባይ ላይ በእብደት የዋላችሁት ማለት ነው። የእናንተ ነገር ቢወቅጡት እምቦጭ እንደዚህ ነው። የጋራ አጀንዳ ባለፈው ግዴታ አይደለም ብሏል ብያችኋለሁ። በቃ እንዲሁ ይደጋግማሉ። ስለ ጻፍ ነው እኛ እነሱ ወረቀትም ማስታወሻም የማስታወስ ችሎታቸውን ረስተው ስለመጡ ስለማያውቁ ከዛ ስለተፋቱ እስኪ እኛ እንያዝላቸው ብለን ማስታወሻውን ሲይዝ ነው ራሱ እንግዲህ በየመስመሬ ድግግሞሹ የሚገባው ማለት ነው። ሰላም፣ የህልውና አደጋ፣ የህፃናት ትምህርት ቤት መሄድ ምናምን አንስተዋል። አሁን እነኚህ ነውረኞች ግፋቸውን ሲያደምቁ ማለት ነው። ኢኮኖሚ፣ የኑሮ ውድነት፣ የጦርነት፣ የሉዓላዊ ወዘተ ጉዳዮች ተነስተዋል። አሁን አያችሁ እየተናዘዙ ነው። ታመዋል። አለቆቻቸውና እነሱ በታጣቂዎቻቸው በኩል ስለሰሩት ክፋት ነው የሚያወሩት። አሁን ተማሪዎች ትምህርት ቤት መሄድ አለመቻላቸውን ይህ አስከፊ ዘመን መሆኑን ስትናገሩ ስለማን እያወራችሁ ነው? ማዕድ አብልቶ ማዕድ አጉርሶ ዩኒፎርም አሰርቶ ትምህርት ቤት በግል ገንዘቡም መንግስትም በዚህ ደረጃ አስፋፍቶ ጥራቱን ለማሻሻል ተግቶ በሚችልባቸው አካባቢዎች በሙሉ አስተምሮ እናንተ የተማመናችሁባቸው አማጽያንን ግፍ አይደል የምትነግሩን? ስነሳ ያልኩት እነኚህ ሰዎች አማራም ኦሮሞም አይደሉም ትጥቅ ያነሱት፣ የአለቆቻቸው ማንነት ያሳያል። እነ ሻዕቢያ አለቆቻቸው እንደሆነ ያሳያል። የሚታገሉት ለግብፅና ለኤርትራ እንደሆነ ያሳያል። ምክንያቱም የገዛ ህዝባቸው ትምህርት ቤት እንዳይሄድ የሚያደርጉ ጨካኝ አረመኔዎች፣ የትግሉ መልክ፣ የታጋዮቹ መልክ ተግባራቸው ኢትዮጵያዊነታቸውን፣ ኦሮሞነታቸውን፣ አማራነታቸውን፣ ትግራዋይነታቸውን አያሳይም። እናም አቶ ልደቱ እየነገሩን ያሉት የላኪዎቹንና የተማመኑበትን እየፈረጠሙ ነው የሚሏቸው አማጺዎችን፣ ኢትዮጵያዊ ያልሆኑትን፣ ኢትዮጵያ ያልሆነ ማንነትን ፈጽመው ተማሪዎችን ከትምህርት ቤት ያስቀሩትን ሰዎች ግፍ እናንተው ስለምታጅቡት እናንተ ወደ ስልጣን ለመወጣጣት ሳይሆን መሪውን ለመጣል የተማመናችሁባቸውን አማጽያን ግፍ ነው እየነገራችሁ ነው ያላችሁት። ወራዶች የምንለው በድፍረት እንዲህ ብዬ አላቅም። ለዛ ነው በዛ ነውራችሁ፣ በዛ ቅጥፈታችሁ፣ ፕሮፓጋንዲስትነታችሁ በዛ። ለዛ ነው ይሄ ነው የተነሳው። የጃዋርና የልደቱ በስደት ላይ መሆንን እንደ ሁነኛ ማሳያ ያመጡታል። ይሄ እንደሚተነተን ጉዳይ ያለ ያሉት ነገር እውነት ነው ወይ እንዳለ ሆኖ ራሳቸው አያችሁ፣ እብሪተኞች ናቸው፣ ትዕቢተኞች ናቸው። ሰው ምን ይላልንም ሰው ምን ይለኛልንም የማያውቁ ነውረኞች። አረ እነኝህ ሰዎች አላችሁ እኮ ነው የምትባሉት። ሁለታችሁ ጎደላችሁና ከዚያ ጋር ላይ ምንድን ነው የሚቀርብን? ምንም አስባችሁታል? ድሮ ምን አሉ ተብላችሁ የምትታዩ ሰዎች አሁን 5,000ና 6,000 4,000ና 3,000 ሰው ላይ የተንጠለጠላችሁ ምንም ሆናችኋል። ያያችሁ ሰዎች አይናችሁ ላፈረኝ ሰዎች ግብፃዊ ናችሁ የምትባሉ የነውር፣ የጌጥ፣ የቅናት፣ የክፋት፣ የተንኮል፣ የካህዲነት፣ የባንዳነት ምልክት ነው የሆናችሁት። እንዴት ራሳችሁን ማሳያ አድርጋችሁ ታመጣላችሁ? ኢትዮጵያ ውስጥ ላለው ጉዳይ ሁለት ከማንነታቸው ጭምር የተፋቱ ሰዎች ማሳያ ሆነው ይመጣሉ። ይሄ እብሪትም ትዕቢትም ንቀትም ቅጥፈትም አለበት። በቃ እንደዚህ እንደዚህ ያለ ለውጥ እንደመጣ በማግስቱ ሰዎች በጣም በቃ በህልም ዓለም ነው የሚኖሩት። ሲመጡ በቃ ሲሳካላቸው ነገር እንደመጡ በማግስቱ ጦርነትን ወዲያው ማቆም ነው የሚያስቡት። ጀግኖች አይደሉ? ደስ አይሉ? ፓላ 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 ትንተና፣ ፖለቲካ፣ ስትራቴጂ ከዚህ ወዲያ ላሳር ኢትዮጵያን፣ መሬቱን፣ ፍጥረታችንን አለማወቅ ጭምር እዚህ ውስጥ አለበት። ኢትዮጵያ ውስጥ በምን አስማት ነው እንኳን እናንተ መታችሁ የሰላሙ ምልክት የተባለው ብዙ ትዕግስት ርቀት የሚሄደው በሀገር ሽማግሌም በራሱ መንገድም ወርዶም ስሞም ይቅርታም ጠይቆ መሪው አለመቻሉ እንቶ እሺ እናንተ በቃ ሰላማዊዎቹ ስትራቴጂስቶች መጣችሁ ጦርነትን በምን አያፍሩም እኮ። ለውጥ እንደመጣ በማግስቱ ጦርነት ወዲያው ማቆም ይላል። ይመጣና ጃዋር ያኛውም ይላል። አቤት አቤት አቤት! ለእነኛ አታዝኑ። ጦርነትን በነጋታው የምታቆሙት ከሆነ አንድ ነገር እንጠርጥር። ምናልባት የሁሉም ጦረኞች አለቃ ጃዋር ነው ማለት ነው አይደል? በእርግጥ አለቆቼ ናቸው፣ አንተ አለቆች ናቸው ላኪዎቻቸው፣ ግን እነሱ አያቆሟቸውም። አሁን ይኸውልህ እንዲያው ሌሎች የላኳቸው አይደሉም የኛው ልጆች ናቸው ብለን ብንል እንኳን ኢትዮጵያ ውስጥ ጦርነትን በምትሉት ልክ ማቆም ይቻላል ወይ? በምትሉት እናንተ መታችሁ ብቻ ሳይሆን ኢትዮጵያ ውስጥ በቅርብ ጊዜ ጦርነትን ማቆም ይቻላል ብለህ ታስባለህ ወይ? ማነህ? መልስልኝ እስኪ። አይቆምም።
ማመን አለብን። እንቶ ሌላ ላይ ማሳብ እዚህ ጋር ጦረኞች ነን ዘራፍ የምለው እኮ እሱን ነው። እነኚህ በ strategist ነጋገር ተረካቢ ስምና መጥቶ በነጋታው እናስቆመዋለን አለ። አይንህን ማየት የማይፈልግ ሰው ይበዛል። ህዝብ ምን ይላል ምን ይለኛልን ካላወቅ እንዲህ በእብሪት ትወጠራለህ። አይንህን ማየት የማይፈልግ ብዙ ሚሊዮን ኦሮሞ አለ። በነጋታው እናስቆመዋለን። ትንተናውን እንኳን እንየው ብንል እንዴት እነኚህ ከትንተና ሩቅ እንደሆኑ፣ በዚህ ልክ ስካር ውስጥ ያሉ፣ የጦዙበትን ያጨሱትን የቃሙትን እነሱ ነው የሚያውቁት። እንግዲህ ያው ጃዋር የሱሱም የምናምኑ ህመም አለ። እዛ ላይ ደግሞ አብያዊ ክፋት፣ አብያዊ ቅናት የሚባል ሱስ ተጨመረበት። ያኛው በጥላቻ የሰከረ ሰው ነው። ሁለት በሽተኞች በበሽታ፣ በጋንጃ፣ በሱስ ሰክረው በጥላቻ አብደው አደባባይ ላይ ዝም ብለው ሲቀባጥሩ የምናያቸው ሰዎች ማለት ነው። በየትኛውም መስፈርት ሊሆን የማይችል ደጋግሞ የሚጋጭ እውነት ነው ሲነግሩን የሰማ ነው። እንኳን ደስ አላችሁ። ዛሬ ሁሉ ሽፋን ሰጣችሁ። ሀሳብ ሜዳ ላይ አትሆኑም። ለእኛ እንኳን ለሀገርነት ከእኛም ሩቅ ናችሁ። ግን አሁንም የጦርነት አደጋ ከፊታችን አለ ብሎ ሰሞኑ ያመቻቹትን ቅድም እንዳልኳችሁ ሲቀጥሉ የተማመኑበትን ቅድም ነክቼዋለሁ ጉዳይ እንዳለ፣ ጦርነት እንዳለ ከፊት ታጣቂዎችን እያጀገኑ ከ50% በላይ አካባቢ ይቆጣጠሩ ይላል ጃዋር ልደቱ ይመጣና ከዛ ተቆጣጠሩት አይነት ነገርም ይለናል። የፋኖ ፕሮፓጋንዲስቶች ወጥተው የሰሩትን ተቀብሎ ማለት ነው። አያችኋል። ከፕሮፓጋንዲስትም ያነሱ ናቸው ስላችሁ ታጣቂ ማጀገናቸው ብቻ ሳይሆን 50% አካባቢ ቢቆጣጠሩ ተቆጣጥረዋልም ጭምር ይላሉ። እንደዚህ ያሉ ወደ ገደለው ወደ በሽታቸው ወደሚፈሩት ነገር ሲመጡም ምርጫን ያነሳሉ። በምርጫ ችግር አይፈታም ይላሉ አቶ ልደቱ። እኛስ መቻ ምን አለን ታዲያ? ተወዳድራችሁ አሸንፋችሁ በአቅም በችሎታ ከስርዓቱና ከፓርቲው ከመሪው ጋር መፎካከር ስለማትችሉ አይደለም ወይ ሁሉ እዚሁ ነገር በአቋራጭ አሻግሬ እዘሉና አሻግሩኝ የሚል እየየ ውስጥ የገባችሁት? ማንኛውም የፖለቲካ ዲፕሎማሲያዊ የትኛውንም አማራጭ እንጠቀማለን ትላለች ጃዌ አፎፍቱ። ግልጽ እኮ ናት። አንዳንዴ በቃ ነቅላለች። አሁን እነዚህ ብሎ በአደባባይ የሚያወራውና ከማንም ጋር ቢሆን እንሰራለን ይላል። በወታደራዊ አውታር ህዝባዊ አመፅ፣ አማጽያን ወዘተ ሁሉ እንጠቀማለን ትላለች። እንዴት እንደምትጠቀመው ፈጣሪ ይወቀው። አማጽያኑን by the way አይወዷትም፣ በጣም የሚጠሉት። ጥናቱን ይዤ እመጣለሁ። ኦነግ የለም ኦነግ ሞቷል ብሎ በጥናት ከጻፈ በኋላ ዛሬ በኦነግና ሸኔ ላይ የሚንጠለጠል እኮ ብኩን እኮ ነው ጃዋር ማለት። በራሱ ልሳን የተጻፈ ብዬዋለሁ። ያን ያህል በራሱ ልሳን የተደረሰ deep fake ማለት ነው። ራሱን በራሱ ብዕር የጻፈ fake news ማለት ነው ጃዋር ማለት። አሁን ሸኔ ማየት የማይፈልገው ታጣቂ ሰው ነው ጃዋርን ነው። እና እያንዳንዷን እድል ለውድቀቱ ውድቀቱን መቆጣጠር ይላል። እንዴት እንደሚቆጣጠረው ግን አያውቅም። ከውድቀቱ በኋላ በፍርስራሹ ላይ ሀገር የሚጠፋ ሳይሆን አሁኑኑ መወያየት ይላል። ይኸውላችሁ አይ ስራ አልሰሩም። ከዛ ይጥሉታል፣ ሊወድቅ ነው ፍርስራሹ ላይ። ከዛስ ግን እንትን እንዳይመጣ መወያየት አለብን። ገና ነው እንግዲህ ይኸውላችሁ ተወያይቶ መፍትሄ ማምጣት እኮ አይደለም። እነዚህ ሰዎች መወያየት ራሱ ይችላሉ ወይ? አንድ ጠረጴዛ ላይ መቀመጥ ይችላሉ ወይ? የድድ ተረክ ነው። ልክ virtual ኡን እንደጨረሱ ቱስቱስ የጀመሩት ወደ የጎጣቸው ገብተው ወደ የጎሪያቸው ገብተው ትዕግስትም የላቸውም። ቀጥሎ እንኳን ስለዛ ጉዳይ ማውራት ብዙ ሱስ አለባቸው። ያኛው የክፋት የተንኮል ታሟል፣ በሽታ ላይ የጣለው ቅናቱ፣ ተንኮሉ ከኔ ውጭ ላሳር ትላንት ኪድስ ታነበው ነበር መስፍን ነጋሽ ቆንጆ አድርጎ የገለጸው።
ልደቱ አያሌው እስከ ዓለም ፍጻሜ የእርሱን እውነት ለማወቅ የምንጨነቅ የሚመስለው ለምንድን ነው? መጽሐፍት ጽፈህ 100 መግለጫ ሰጥተህ ወዘተ እውነቱን ያስረዳ ካልመሰለህ ስድስት ነገሮች ሆነው ይሆናል በሉት ይሆናል። አንድ፣ ምናልባት የምታስረዳው እውነት የለ ይሆናል፣ ወይንም ከሌላ አንጻር ቆመው ሲያዩት የሚጠቅም ታሪክና እውነት አይደለም ይሆናል። እርግጠኝነትህን ተጠራጠረው ይሆናል። ሁለት፣ እውነቱ በአንተ ብቃት ወይንም ቁመና ሊገለጽ ሊሰበክ የማይችል ሆኖ ይሆናል። እስቲ ሌሎች ይህንን እውነት እንዲያስረዱት ተውላቸው። መለኮታዊ ተልእኮ ተሰጥቶህ እንኳን ቢሆን ለላከህ አካል አልቻልኩም፣ አልሰሙኝም ብለህ ንገረው። ነቢያት አድርገውታል። ይሆናል። ሶስት፣ እንዲሰሙህና እንዲለወጡ የምትፈልጋቸው ሰዎች ያንተን እውነት ለመስማት እና ወይንም ደግሞ ለመቀበል አይፈልጉ ወይም አልበቁ ይሆናል። ተዋቸው፣ ግዴታ አታድርግባቸው። ያንተን እውነት ማወቅም ሆነ መቀበል አንተ የምታስበውን ያህል ጠቃሚ ላይሆን ይችላል፣ አይደለምም። ይሆናል። አራት፣ ሕይወትህን ወይንም ትርጉሟን በአንድ ያንተ እውነት ላይ ብቻ አንጠልጥለሃት እረፍት ነስቶ ይሆናል። የፖለቲካም ሆነ ሌላ ሕይወትህን ወይንም ትርጉሙን ከዚህ ከምትለው እውነት ትርክት ለማፋታት ሞክር። ሌላው ቀርቶ የፖለቲካ ሕይወትህንም ጭምር ከዚህ ከምትለው እውነት ውጪ እንደ አዲስ ልትገነባ ትችላለህ ከፈለክ። እውነት የምትለው ጉዳይ ወይንም ትርክት እስረኛ ትሁን፣ ራስህን ፍታ።
ይሆናል። 5፣ ፖለቲካ ጨዋታ መሆኑን ረስተው ይሆናል። በማንኛውም ጨዋታ መብለጥ መበለጥ ያለ ነው። አንድ ግጥሚያ በፍትህ በርትዕ ይዳኝም አይዳኝም አጠቃላይ ጨዋታው ይቀጥላል። ያለፈውን ግጥሚያ ወደ ኋላ ተመልሶ መቀየር አይቻልም። ስላለፈው ግጥሚያ ስህተቶች ያልካቸውን ለማስረዳት ሞክረሃል። ከዚያ በላይ ማድረግ አትችልም። ጨዋታው ካንተ የግል ውጤትና ስሜት ይበልጣልና መቀጠሉ አይቀርም። ወደ ጨዋታው ተመለስ፣ ወይም ጨዋታ ቀይር፣ ወይም ደግሞ ጨዋታ ተው። ይሆናል። 6፣ ስፖርተኛ ሆነ ከተጎዳህ ቢያንስ ህመምህ እስኪድን ጉዳት ካደረሰብህ ጨዋታ ማረፍ አለብህ። አንተ ከፖለቲካ በቂ እረፍት ሳትወስድ እየተመላለስክ ህመምህ እንዳይሽር አድርገው ይሆናል። ካስቻለህ በቂ እረፍት አድርግ። ካላስቻለህ ለቅሶህን አቁመህ ወደምትወደውና ወደምትችለው የፓርቲ ፖለቲካ በቀጥታ ግባ። አለዚያም ከፓርቲ ፖለቲካ ውጪ ባለ መድረክ ለምሳሌ ትንተና ወደ መስጠት፣ ወደ ማጥናት ወዘተ ዙር። በአንድ ነጠላ ጉዳይ ላይ ጊዜህን፣ ስሜትህንና አቅምህን አታባክን። ነገሩ እንዲህ ነው። ይህንን አስተያየቴን የሆነ በአንተ ላይ የተሸረበ ሴራ አካል አድርገህ እንደማታየው ተስፋ አደርጋለሁ። ያው ተስፋ ነው።
የአንተን እውነት እስክንቀበል ሺህ ዓመት ሙሉ የምታለቅስብን ማለት ነው። ጀዋር ደግሞ የራሱንም ራሱንም ሱሱንም ማሸነፍ ያቃተው ሰው ስለሆነ ቀጥሎ እንኳን ከኦሮሞ ምሁራን ምናምን ብሎ ከሰበሰባቸው ጋር ማውራት አይችልም። እሷም ስብስብ ለመጣች ዳግመን የምናየው። ስለዚህ በቀደሙት ማሳያዎች፣ ንግግሮቻቸው፣ ነጥቦች ሁሉ ማጠየቅ ከዛም አልፎ ገና መነጋገር ያስፈልገናል እያሉ ነው ያሉት። እኔስ ምን ብያለሁ ዛሬ ባለፈው ከአብይ በኋላ ሲሉ መቼም ስለማለታቸው ነው። እኔ ሰዎች እመኑኝ መቼም ስርዓት አይጥሉም። መቼም ከዚህ በኋላ ቆሞ ፖለቲከኛ ሆኖ መቀጠል መራመድ አይችሉም። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። የክሽፈት፣ የቅናት፣ የውድቀት፣ የአላዋቂነት ቆንጆ ምሳሌ አርማ መሆናቸውን እያደመቁ ከመምጣታቸው ውጪ ልደቱ እንግዲህ ከሳቸው የማይሻል የለም። አንድም ወረዳ ፕሮጀክት ማስተዳደር ምናምን ይላሉ። አሁን ይሄ ጊዜያችሁ እንዳልወስድ እንጂ ወደ ዋናው የነኚህ ሰዎች አለመቻል፣ ወደ ዋናው የነኚህ ሰዎች ችግር፣ ከዛ ወያኔ መጀመሪያ ያስከስበት የነበረው በዋናነት የሚፈሩትም ሀገር መምራት በመቻሉ ወረዳውን፣ ቀበሌውን፣ በሻሻን፣ አጋሮን፣ ጅማን፣ ሳይንስና ቴክኖሎጂ ሚኒስቴርን፣ የሳይንስና ቴክኖሎጂ መረጃ ማዕከልን፣ ኢንሳን በእነኚህ ውስጥ ሁሉ ብናይ አንዱም ከአብይ አጋሮ ስኬት ጋር፣ ከአብይ የጅማ ስኬት ጋር፣ ከአብይ የሳይንስና ቴክኖሎጂ መረጃ ማዕከል ስኬት ጋር፣ ከአብይ የሞስት ስኬት ጋር፣ ከአብይ የኦሮሚያ ስኬት ጋር፣ ከአብይ የኢንሳ ቶ መሪነቱ ጋር አልደረስኩም። እንዴ በምናችሁ ልደርሱ ዛሬ? እንዴ የእንጦጦ ፕሮጀክት ልስጣችሁ እስኪ። ከ4 ኪሎ እንጦጦ ያለውን የልደቱና ጃዋር 100% የእናንተ ደጋፊ ነን የሚሉ ሀገር በሙሉ ቢሰጣችሁ ከእንጦጦ 4 ኪሎ ያለውን ለመስራት ለመጨረስ 50 ዓመት አይበቃችሁም። በምናችሁ ልትሰሩት? ከየት አስተባብራችሁ ልታመጡ? የእናንተና ከጀርባችሁ ያሉ ከርሳሞች ከርስ በምን ሊሞላ? እናንተን አምኖ ፕሮጀክት የሚሰጥ የሚሰራ፣ እናንተን አምኖ ብር የሚሰጥ ማን ተገኝቶ? ይህንን ተው። አብይ አህመድ መሪ ከመሆኑ በፊት ለተወለደበት አካባቢ በሻሻ ጤና ጣቢያ፣ ትምህርት ቤት፣ አስፓልቶች የሰራ፣ ከዛ አልፎ አጋሮ ላይ እንዲሁ ሆስፒታል፣ ትምህርት ቤት፣ የወጣት ማዕከል ምናምን እያለ እየሰራ የመጣ፣ ጅማ ምናምን እያልክና ቶ የሳይንስና ቴክኖሎጂ መረጃ ማዕከል እኔ witness የሆንኩበት፣ ዛሬ ሀገር የሚዘውሩ የሚመሩ ጀግኖች ያፈራ፣ ሀገር ዛሬ ከክፋት ከውድቀት የምትጠበቅባቸውን ሲስተሞች፣ ቴክኖሎጂዎች በሙሉ ያበለጸገ ኢንሳ የሚባለው በእምባ በአምባ መግነን ለምትፈልጉ አብዩ አምባ ብዬ የምጠራው የኢትዮጵያ አሁን virtuality የተዘረጋበት፣ አንተ በ virtual ለቅሶ ተማምነሃል። የኢትዮጵያ virtuality የተሰራበት ነገ መጥቼ ሌላ ጊዜ መጥቼ ብቻውን የምተነትነው እስኪነስራችሁ ስኬት፣ ድል፣ መቻል፣ መሪነት፣ ማንነት ነስር በነስር እስክትሆኑ ድረስ የእናንተ አለመቻል፣ የእናንተ ድክመት፣ የእናንተ የማልቀስ ምክንያት ከእናንተ በብዙ ርቆ ለመሄዱ ማሳያ ሁሉ እዚህ ውስጥ ያለበት እናንተን ብሎ ከፋፋይ ውስጥ የተሻሉ ሰዎች አሉ። አዎ ካሉ የአብዩ አምባ ፍሬ ብዬ የምላቸው አብይ ራሱ መቀጠል ሰው የሚፈልገው መሪ የሚለካው ሚሊዮን መሪዎችን በማፍራት ነው ይላል። እንደዚያ ያሉ ሚሊዮን ጀግኖች አሉ ብልጽግና ውስጥ። አሁን ግን እናንተ የምትሏቸው በሆድ በከርስ በሌብነት በሙስና የምትዛመዷቸው ውስጥ አርበኞች ማለት አይደሉም።
እዚህ ትንታኔያችሁ ውስጥ በራሱ ችግር ቢኖርም ማለት ነው። አብይን እያጥላሉ ከውጭ ሰዎች አሉ ማለት ለብልጽግና መመስከርም እንዳለ ሆኖ፣ ስለዚህ ብልጽግና የምትከሱት በውሸት እንደሆነ ማለት ነው፣ በቅናት እንደሆነ ማለት ነው። ክሳችሁ ትንታኔያችሁ እንደሚምታታም ጭምር ማሳያ መሆኑ እንደተጠበቀ ሆኖ የሚችለውን ሰውዬ ባለመቻልና የማይችሉ ሰዎች ሲታገሉም ማየታችንን ጭምር ያየንበት። አያናዱም? ግን ያደክማሉ። ታላቅ እንዲህ ሲያታክት፣ ታላቅ እንዲህ ሲያደክም አያሳዝኑ? የእውነት ታሟል እነኝህ ሰዎች። የእውነት እዩዋቸው ንግግራቸው ውስጥ አብይን አታሳዩን፣ አብይ የሚባል ሰው አይነሳብን ይላሉ። ከአብይ ጭሳ ካላለብሱ ደግሞ መኖር አይችሉም። አብይ ሲሉ ደግሞ ይሳሳታሉ፣ አያውቁትም፣ አያገኙትም። ታዲያ እኛ ማን እንከተል? እንደ ፖለቲከኛ መሆን ፍላጎት የለንም፣ ግን ተውን እስኪ። አብይን ታገሉት በሀሳብ ኑና። እኛ አብይን ብቻ እያየን መኖር አንፈልግም። ኢትዮጵያ ውስጥ በፖለቲካ ከአብይ ጋር እየተቧቀሳችሁ እየተፋጫችሁ የሆነ አሪፍ ፓርቲ አሪፍ ሀሳብ እንዲመጣ ነው የምንፈልገው። እንዴ አብይን መተቸት እውቀት አይደለም። አብይን ማጥላላት የሚዲያ ስራ አይደለም። እንኳን የፖለቲካ የፓርቲ ምናምን ስራ ቀርቶ አብይን ስላጥላላ እንዴት ሰው ይመርጣል? ምክንያቱም የመሬቱንም ሰው ምን ይለኛልም ሰው ምን ይላልንም የማያውቁ አብይ በእያንዳንዱ እንዲሁም በፈጣሪ ተአምር ካልሆነ በኢትዮጵያ ኢኮኖሚ በማይቻል ልክ የእያንዳንዱ እናት የእያንዳንዱ ሕፃን ጓዳ ገብቶ እንደ አይን ብሌኑ እያየ ስትጠሩ ድንገት ከሰማ አይናችሁን ላፈር ግብፃዊ መጣብን ባንዳ መጣብን የሚል ኦሮሞ፣ የሚል አማራ፣ የሚል አዲስ አበቤ፣ የሚል ኢትዮጵያዊ ነው መሬት ላይ እየበዛ ያለው። ተው እስኪ እዴ ከዛ የተሻለ እንዴት እንደምትሰሩ ሳይሆን ቢያንስ እሱ የሰራውን ሩብ እንዴት እንደምትሰሩ ብታሳዩን ትንሽ ተስፋ እናደርጋለን። እናንተ እንኳን የመማር የምን እድላችሁ ከመክኖ እንኳን ለመሪው ለእኔ ትንታኔ እንኳን እንዲያነሳችሁ እንዲህ ተክት የምታደርጉ ግጭታችሁን ለማስታረቅ እሺ፣ ምኑን ከምኑ ላስታርቀው? እሺ ሰው ምን ይለኛልንም ሰው ምን ይላልንም የማያውቁ ነውረኞችን ጭቅጭቅ ሳይሆን መሞዳሞድ ነው ያየ ነው። ስነሳ በጀመርኩት ምናልባት በተላከልኝ ባልኳችሁ መልእክት የዛሬው እናቆየው። የሁለቱን ጉዳይ ግን ስለ ሁለቱ ሳይሆን ላኪዎቻቸውን አድራሻ ግብፃውያኑን፣ ምዕራባውያኑን፣ ወያኔን አጀንዳ በአጀንዳ እናየዋለን። በህዳሴና ህዳሴያችን ዋዜማ ላይ ስለምንገኝ ስለሆነ እንደሚያለቅሱት የሚነጫነጩት ህዳሴን ጨርሰናል፣ እቺ ሀገር ወደ ህዳሴዋ እየገሰገሰች ነው፣ አለቀ፣ ህዳሴ ተመርቋል። የግብፅ ተላላኪዎች እርማችሁን አውጡ። ስለቻልን ወደ ኢትዮጵያ ህዳሴ ዘመን የተሸጋገርን ስለሆነ now or never የሚለውን ለመተግበር እንደምትራወጡ እናውቃለን። አሁን ካላሰናከልነው አብይ አህመድን መቼም አናሰናክለውም። ፈጣን ነው፣ አደገኛ ነው፣ እያሳጣን ነው፣ ይችላል እያላችሁ እንደሆነ እናውቃለን። የእኔም ወገን የእኔ ትውልድ ተጋሪ ንቃ፣ አሁን ወይም መቼም now or never ብለው ነው የሚናበቡብህ። አብይ የሚባለውን ትንታግ፣ አብይ የሚባለውን ፈጣን፣ አብይ የሚባለውን ስኬታማ ሰው ወደ ኢትዮጵያ ህዳሴ ከአያላን ጋር ግብግብ ገጥሞ እያሳካ ያለውን ሰውዬ ዛሬ ካላቆሙ ነው መቼም አናቆሙ የሚል መናበብ ውስጥ ነው ያሉት። ደጋግመን እየመጣን እሱ መግለጽ ስለሚያግዘን ሰዎቹን ሳይሆን አጀንዳቸውን እንመረምራለን። ዝንተ ዓለም አልቃሾች እንላለን። ከእናንተ በደረሰን መልእክት ሰዎቹን ተመልከቱ፣ ሰብሳቢዎቹን ተመልከቱ፣ ታሪካቸውን እዩ፣ ንብረታቸውን ቁጠሩ፣ ትዳራቸውን መርምሩ፣ ያመከኑትን ፓርቲና ትግል ቁጠሩ፣ ከየት ተነስተው የት እንደደረሱ መዝኑ። ይህ የሐሳብ ገበታ ሳይሆን የለቅሶ ገበታ ነው። የስልጣን ጥም ግልጽ ምሳሌ ናቸው። የምቀኝነት ትርጉም ናቸው። የቅናት አምሳያ ናቸው። ማስረጃ የሌለው ክስ ነው። ከአደባባይ ላለመጥፋት የሚደረግ የሞት የሽረት ትግል ነው። ለጋራ የህልውና ሳይሆን ለግል ዝና የተከፈተ አቋራጭ መንገድ ነው። የጋራ ትግል ሳይሆን የሞቱ ግለሰቦች አልሞትንም ባይ ሮሮ ነው። ልዩ ውይይት ሳይሆን የትም የማይደርስ መደበኛ ጭቅጭቅ ነው። ለስልጣን ብቻ የተሰባሰበ የማይተማመኑ ጓደኛሞች ናቸው። በየወንዙ ይማማላሉ፣ በየመድረኩ እየመጡ ይፎክራሉ። መሬት አንቀጥቅጥ ሰልፍ እያሉ ይሰባሰባሉ። ወደ ተነሱበት ምዕራፍ ይመለሳሉ። እንደ ሳሙና አረፋ ይጠፋሉ። ዛሬም እዚያው ነሽ፣ ነገም እዚያው ነሽ። ሱፋቸውን ተመልከቱ፣ ከረባታቸውን እዩ። በእርግጥ ትናንት ከረባት አላደረጉም። የፊታቸውን ወዝ ልብ በሉ፣ እጃቸውን አስተውሉ። አፈር ነክቶ አያውቅም።
ዶማ ጨብጦ አያውቅም። ምስማር መትቶ አያውቅም። ችግኝ ተክሎ አያውቅም። አገር ሰርቶ አያውቅም። ምላሳቸው ለወሬ፣ ጭንቅላታቸው ለተንኮል፣ እጃቸው ለመውጋት፣ እግራቸው ለመምታት፣ ዓይናቸው ለመቅናት፣ ጥርሳቸው ለመብላት፣ ለማኘክ፣ ለመጋጥ፣ ለመቦጨቅ፣ አፋቸው ለመትፋት የተፈጠሩ የማይማሩ የማይረጥቡ አሳዎች ናቸው። ዕድሜ ልክ አልቃሾች ይላል። የመሬቱን ሰው ምን ይለኛል ሰው ምን ይላልን ከታዘብን ይህ ከእናንተ የደረሰ መልእክት ሁነኛ ማሳያ ነው። የተወደዳችሁ የሜዳችን ታዳሚዎች፣ ሜዳችንን ዛሬ ባልተገቡ ሰዎች ካቆሸሽ ነው ይቅርታ እንጠይቃለን። ግን በተደጋጋሚ እየመጣን እንዲህ እንመረምረዋለን። በተለይ ለምን በኦሮሞ ስምና በኦሮሞ ላይ ዳግመን የምናየው ነው። የሰላም ጋዜጠኝነት የማንደራደርበት መርሃችን ነው። ሁሉ ነገር ከሀሳብ ይጀምራል፣ መነሻችን ነው። ሀሳቦቹን እያመጣን መመርመራችንን እንቀጥላለን። ለአብሮነታችሁ ደግሜ አመሰገንኩ። አብራችሁን ስለቆያችሁ ሁላችሁም አመሰግናለሁ። እንግዲህ በጣም ብዙ ነገር ስለነበር የገለጥነው። በመሀል ፋታ አልወሰድንም፣ በመሀል የእናንተን ሀሳብ አላስተናገድንም። ለምትልኩልን ሀሳቦች በሙሉ ግን ምስጋናችን ያላቀ ነው። ፈጣሪ በዚህ ሁሉ ጉተታ ውስጥ ኢትዮጵያን ከመገስገስ ወደ ህዳሴዋ ከመጓዝ ለዘላለም ከመዝለቅም የሚያግዳት አንዳች ኃይል እንደሌለ እኚህ የገጠሙን ጠላቶች ብቻ ሁነኛ ማሳያ ናቸው። ሰላም ለሀገራችን፣ ሰላም ለምድራችን ሁሉ። ሰላም ቆዩ። Mood ካስናል እንደ mood ኣችን የምናወራው አለ፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።